የእግዚአብሔር አምላካችን ስም የተመሰገነ ይሁን። ወደ ጥናቱ ከመሄዴ በፊት ቅድም እንዳለው እኔ ጥናት ነው ያጠናሁት። በቤተ ክርስቲያን ብዙ እውቀቱ የለኝም እና ምናልባት በማቀርብበት ጊዜ አንዳንድ የግዕዝ ንግግሮች ስህተቶች ስለሚኖሩ አርማችሁ እንድታዳምጡኝ በአክብሮት እጠይቃለሁ። እዛ ጋር ተቀምጬ እንዳቀርብ ይፈቀድልኝ። የጥናቱ አነሳሽ ምክንያት፣ ጥናቱን እንዳቀርብ ያነሳሳኝ ዋናው ምክንያት ምንድን ነው? ቅዱስ ያሬድ ስሙ የተዘጋጀ መጽሐፈ ገድሉ መልኩ ወይም መጽሐፈ ስንክሳሩ ላይ የተመዘገቡት የቅዱስ ያሬድ ታሪክና ስራዎች አብዛኞቹ ሊቃውንት፣ የቤተ ክርስቲያን ሊቃውንት ከሚያምኑበት ከቅዱስ ያሬድ ሕይወትና ታሪክ ስራዎች ጋር ልዩነት ያላቸው መሆኑ ነው። የቅዱስ ያሬድ ታሪክና ስራዎችን በሚመለከት በተለያየ መጽሐፍ፣ መጽሔት፣ ጋዜጣ ላይ የተጻፉ አሻሚነት የሚታየባቸውና የሚጣረሱ አስተሳሰቦች ተመዝግበው የሚገኙ መሆኑ፣ እነዚህን መጽሐፍ ያነበቡ የቤተ ክርስቲያን ሊቃውንትና ምሁራን በመገናኛ ብዙኃን፣ በሬዲዮ፣ በቴሌቪዥን፣ በመጽሔት፣ በጋዜጣ ወዘተ ቃለ መጠይቅ በሚደረግላቸው ጊዜ እነሱ ካነበቡትና ከተረዱት በመነሳት ስለ ቅዱስ ያሬድ ታሪክና ስራዎች የሚሰጡት አስተያየት እርስ በርሱ የሚጣረስና አንድ ወጥ አለመሆኑ፣ የቅዱስ ያሬድ ታሪክ ወጥ አለመሆኑ ምዕመናንን ግራ ከማጋባቱ በተጨማሪ በማህሌት አገልግሎት መልኩን ለማድረስ ገድሉንና ታምራቱን ለማንበብ በጣም አስቸጋሪ መሆኑ ለጥናቱ አነሳሽ ከሆኑት ምክንያት ጥቂቶቹ እነዚህ ናቸው። የጥናቱ ዓላማ ስለ ቅዱስ ያሬድ ታሪክና ስራዎች አሻሚነት የሚታይባቸውን ለመፍታት የቤተ ክርስቲያን ሊቃውንት ችግሩን እንዲረዱትና ወጥ የሆነ ታሪክ እንዲኖረው ማድረግ፣ ገድሉን፣ መልኩን፣ ተአምሩን ከቅዱስ ያሬድ ሕይወታዊ ጉዞ ጋር በተስማማ ሁኔታ በማዘጋጀት ሊቃውንተ ቤተ ክርስቲያን በማሳየትና በማስተቸት በሊቃውንቱ ጉባኤ በማሳረም ወጥ የሆነ የቅዱስ ያሬድ ገድል ተአምርና መልክ እንዲኖር ማድረግ ነው። የጥናቱ ወሰን አሻሚነት በሚታይባቸው የቅዱስ ያሬድ ታሪክ ስራዎች መካከል በብራና የታተሙ ገድለ ያሬድና መልክዐ ያሬድ መካከል ስላለው አንድነትና ልዩነት፣ የአባቱና የእናቱ ስም፣ ቅዱስ ያሬድ በሕግ በትዳር ተወስኖ ይኖር ነበር፣ መነኩሴ ነበር ወይስ ድንግል መናኝ ነበር? ቅዱስ ያሬድ የቅስና ማዕረግን እንዴት አገኘ? ቅዱስ ያሬድ አረፈ ወይስ ተሰወረ? የተወለደበትና የተሰወረበት ዓመተ ምሕረት፣ የቅዱስ ያሬድ ገድል ወድርሳን መጥፋት ወይም ከሀገር ተሰርቆ መውጣት፣ በእነዚህ ዙሪያ እንነጋገራለን። ሰዓቴን ለመጠቀም ትንሽ ፈጠን ፈጠን ለማለት እሞክራለሁ። ጥናቱ የተካሄደባቸው መንገዶች ያው ቅዱስ ያሬድ በኪደተ እግሩ ባስተማራቸው፣ ዞሮ ባስተማረባቸው አክሱም፣ ዙራምባ፣ አቡነ አረጋዊ፣ ቅድስት ቤተልሔም፣ ወገራ የተገረፈበት ወይም ወርቀ ደሞ ተብሎ የሚጠራበት የተሰወረበት ጸለምት በአካል በመሄድ ሊቃውንተ ቤተ ክርስቲያንን ቃለ መጠይቅ በማድረግ በረከታቸው ይደርብንና በቅርቡ አካለ ሥጋ የተለዩን ክቡር ንብረት በላይ መረሳ የርዕሰ አድባራት ወገዳማት አክሱም ጽዮን ማርያም መንበረ ቅዱስ ያሬድ የድጓ ምስክር፣ የዝማሬ መዋሥዕት የአቋቋም መምህርና የቅኔ የብሉይ የሐዲሳት የፍትሐ ነገሥት እና የባሕረ ሐሳብ ምሁር ክቡር ሊቀ ሊቃውንት ዕዝራ አዲስ የጎንደር መንበረ መንግሥት መድኃኔዓለም ቤተ ክርስቲያን የአራቱ ጉባኤያት መምህር ክቡር ሊቀ ምሁራን ይትባረክ ካሳዬ የቅድስት ቤተልሔም የድጓ ምስክር ክቡር መጋቢ ብርሃናት ፈንታ አፈወርቅ በዙር አምባ አቡነ አረጋዊ ጽርሐ አርያም ገዳም ዝማሬ መዋሥዕት ምስክር እና የድጓ መምህር፣ ክቡር መጋቢ አእላፍ ክቡር ጥላሁን በጎንደር ደብረ ኃይል ደብረ ጥበብ በዓታ ለማርያም የቤተ ክርስቲያን የአቋቋም መምህር፣ ክቡር አባ ገብረ ሥላሴ ወልደ ያሬድ የደብረ ሐዊ የቅዱስ ያሬድ አንድነት ገዳም አበምኔት እና በተጨማሪም በዚህ በአዲስ አበባ ከተማ የሚገኙ የድጓ፣ የዝማሬ መዋሥዕት፣ የአቋቋምና የመጽሐፍን ትርጓሜ ሊቃውንትን ቃለ መጠይቅ አድርጌያለሁ። በአጠቃላይ በግዕዝና የተጻፉና የብራና ጽሑፎች 15፣ ከእነዚህ ውስጥ ከ15 ውስጥ ሶስቱ በብራና የተጻፉ ገድለ ያሬድ ናቸው። መጽሐፍት 113፣ መጽሔት 30፣ ጋዜጦች 18፣ ጥናታዊ ጽሑፍ 6፣ ዘጋቢ ፊልሞች 4፣ በቴሌቪዥን የተላለፉ ቃለ መጠይቆች 16፣ ማህበራዊ ተግባቦት ወይም social media 10 ሲሆን በውጭ ቋንቋ የተጻፉ መጽሐፍት 10፣ journals 5 እና thesis 5 6 ለመመልከት ሞክሬያለሁ። እነዚህን እንግዲህ ተመልክቼ የምችለውን ለማቅረብ ነው የሞከርኩት። የመጀመሪያው ገድል በ16ኛው መቶ ክፍለ ዘመን የተጻፈ በሐይቅ እስጢፋኖስ የሚገኝ ገድል ወድርሳን እሱ የመጀመሪያው ነው። በማይክሮፊልም ቁጥር EMML 144 የተጻፈ ማለት ነው። ይሄ የመጀመሪያው ገድል ሲሆን በማይክሮፊልም ቁጥር ከገጽ 179 ለ እስከ 188 ሀ የሚገኝ ነው። ይህ የቅዱስ ያሬድ ገድል በዕለትም ሆነ በወራት ሳይከፋፈል የተጻፈ ነው። አብሮ የታተመ መልክ የለውም። የመጀመሪያው ገድል ማለት ነው። ሁለተኛው ገድል በእንግሊዝ ሀገር የሚገኝ ሲሆን በ17ኛው መቶ ክፍለ ዘመን ተቀርቶ በእንግሊዝ British Council OR 12860 በሚል መታወቂያ ቁጥር የተመዘገበ ነው። ሶስተኛው ገድል ዘመዳ ማርያም ቤተ ክርስቲያን የሚገኝ በ18ኛው መቶ ክፍለ ዘመን በብራና የተጻፈ በሰሜን ወሎ ላስታ ዘመዳ ማርያም ቤተክርስቲያን የሚገኝ ሲሆን በ EMML ቁጥር 208 የተመዘገበ ነው ማለት ነው። እሱም አብሮ የታተመ መልክ የለውም። አራተኛው በርዕሰ አድባራት ወገዳማት አክሱም ጽዮን ማርያም የሚገኝ ድርሳን ወገድል ዘቅዱስ ያሬድ ነው። እዛ ግምጃ ቤት ውስጥ የሚገኝ። አምስተኛው በፈረንሳይ ፓሪስ የሚገኝ ገድለ ቅዱስ ያሬድ ነው። በ19ኛው መቶ ክፍለ ዘመን ተጽፎ በ Bibliothèque Nationale በሚባል ቤተ መጻሕፍት ውስጥ ዳባሊ 227 በሚል መታወቂያ ቁጥር ይታወቃል። ከዚህ ከታች ያስቀመጥኩላችሁ ገድሉ የሚገኝበት የካታሎጉ ቁጥር ነው እና በእርግጠኝነት እዚህ ቦታ እንዳለ ይነግረናል ማለት ነው። ሌላው ካርሎ ኮንቲ ሮሲኒ ያሳተመውና ከግዕዝ ወደ ላቲን የተረጎመው ይሄኛው ገድል ነው። ወደ ላቲን መጀመሪያ በ1904፣ ቀጥሎ ደግሞ በ1955 ዓመተ ምህረት የተረጎመው ነው። ይህ ገድለ ያሬድ መልክአ ያሬድን ይዟል ማለት ነው። ከነዚህ አሁን የመጀመሪያ መልክአ ያሬድን የያዘ ይህ ካርሎ ኮንቲ ሮሲኒ የተረጎመው ነው እና ካርሎ ኮንቲ ሮሲኒ ቅጂን ስናየው ከአክሱም ጽዮን ገድል ጋር ተመሳሳይነት እንዳለው የሚያሳዩን ፍንጮች አሉ። ለምሳሌ መሪጌታ ልሳነ ወርቅ ገብረ ጊዮርጊስ ጥንታዊ ሥርዓተ ማኅሌት ዘአቡነ ያሬድ ሊቅ በሚል መጽሐፋቸው አክሱም ጽዮን የመጀመሪያ መጠሪያዋ ገበዛ አክሱም ይባላል ይላሉ። እና ምንድነው ይህንንም ያሉበት? እብነ ሐኪም ቀዳማዊ ምኒልክ የተቀበላት ጽላት በደብተራ ውስጥ አስቀምጦ አገልጋዮቹ ካህናትን መድቦ በየጊዜው ሲያገለግሉ ካህናተ ደብተራ ተብለው ይጠሩ ነበር። ይህ አጠራር እስከ አብርሃ ወአጽብሃ ዘመን የደረሰና አብርሃ ወአጽብሃም አዲስ ቤተ ክርስቲያን አሰርተው ታቦተ ሕጉን ባስገቡበት ጊዜ የቤተ ክርስቲያኑን መጠሪያ ገበዘ አክሱም ብለው አገልጋዮቹንም ካህናተ ገበዘ አክሱም እንዳሏቸው ለጥንታዊ ጽላተ ሙሴ መቅደስ አሰርተው ሲያስቀምጧት የሚመድቧት አገልጋይ ካህናትን ባህሉን ሳይለቁ ካህናተ ደብተራ ተብሏል። ከዚህ አጠራር የምናየው አክሱም ገበዛ አክሱም ተብላ ስትጠራ ነበር ማለት ነው። አሁን ቅድም ባሳየኋችሁ ሐይቅ እስጢፋኖስ የመጀመሪያው እና የዘመዳ ማርያም የ16ኛውና የ17ኛው ክፍለ ዘመን ቅጂና የካርሎ ኮንቲ ሮሲኒን ቅጂ ስናየው ይሄኛው ተመሳሳይ ሆነው ይሄኛው ንዑኬ ኩልክሙ ሕዝበ ክርስቲያን ደቂቀ ጽዮን ወአጥባተ መርዓት ሕጹናን ሲል፣ የካርሎ ኮንቲ ሮሲኒ ቅጂ ግን ንዑኬ ኩልክሙ ሕዝበ ክርስቲያን ደቂቀ ጽዮን ካለ በኋላ ለገበዛ አክሱም የሚል ስርዋጽ አስገብቶበታል። ሌላውንም ስታዩ እንደዚሁ ነው። ስምዑኬ ደቂቀ ጽዮን ሲል ይሄኛው ገበዛ አክሱም ብሎ እንዳስገባ እናያለን። እዚህ ጋም ደግሞ ወይሊተ አለሊታ ሰርጉሃ ለገበዛ አክሱም እንደዚህ ለገብአ ዘአክሱም ለገብአ ዘአክሱም የሚሉ ነገሮች እናያለን። ይሄ ማለት ገድሉ ተመሳሳይ ሆኖ አክሱም ጽዮን ላይ እነዚህ ስርዋጽ እንደገቡ እንመለከታለን ማለት ነው። እና በተጨማሪም የሐይቅ እስጢፋኖስን ቅጂ ስንመለከተው ወቅዱስሰ ያሬድ ነበረ ከመዝ ብዙኃ ዓመታተ ወአጽረዩ ሎቱ ብእሲተ ወአስተዋሰብኮ በከመ ሕገ ሰብሳብ ወነበረ ከመዝ እንተ ይትለአክ በመልእክቱ ሲል የካርሎ ኮንቲ ሮሲኒ ቅጂ ግን ወወለደ ወነበረ የሚል ቃል አስገብቷል። ወወለደ የሚል ስርዋጽ አስገብቷል። እና ይህ በተመሳሳይ በአክሱም ጽዮን ቅጂ እንደሚገኝ ሊቀ ሕሩያን በላይ መኮንን እሴተ ትሩፋት ዘቅዱስ ያሬድ ወትምህርተ ቃሉ በሚል መጽሐፋቸው የኮንቲ ሮሲኒና የአክሱም ቅጂዎች ወአስተዋሰብኮ በሕገ ሰብሳብ ካለ በኋላ ወወለደ የሚል ጨምረዋል ይላሉ። እኔ በአካል ሶስት ጊዜ አክሱም ጽዮን ሄጄ ነበር፣ ግን ገድለ ያሬድን ሊያሳዩኝ ፈቃደኛ አልሆኑም። ምንድን ያደረኩት ከዚህ ከካርሎ ኮንቲ ሮሲኒ ቅጂ ጋር ይመሳሰላል የሚል እንትኑ ስለነበረኝ ቅድም እንዳልኳቸው በረከታቸው ይደርብንና ለግብረ በላይ መረሳ የአክሱም የካርሎ ኮንቲ ሮሲኒን ቅጂ ሰጠኋቸው። እሳቸው ከአክሱሙ ገድለ ያሬድ ጋር አመሳክረው ተመሳሳይ እንደሆነ በስልክ ደውለው ገልጸውልኛል። እና አሁን የአክሱምና የካርሎ ኮንቲ ሮሲኒ ቅጂ ተመሳሳይ ነው ካለን ፕሮፌሰር ጌታቸው ኃይሌ ደግሞ ካርሎ ኮንቲ ሮሲኒ የፓሪሱን ቅጂ ገልብጦ ነው ያሳተመው ይላሉ። ያ ከሆነ ካርሎ ኮንቲ ሮሲኒ የፓሪሱን ቅጂ ገልብጦ ካሳተመው የፓሪሱ ቅጂ ከርዕሰ አድባራት ወገዳማት አክሱም ጽዮን የተቀዳ ነው ማለት ነው። ስለዚህ እነዚህ ከአክሱም ጽዮን እንደተቀዳ እናያለን። ሌላ በታዕካ ነገሥት በዓታ ለማርያም ገዳም የሚገኝ ድርሳነ ያሬድ ነው። ይሄ በ20ኛው መቶ ክፍለ ዘመን የተጻፈ በብራና ነው። የጻፉት ገብረ ሥላሴ ሲሆኑ በEMML ቁጥር 208 ተመዝግቦ ይገኛል። እና ይሄኛው ደግሞ ከካርሎ ኮንቲ ሮሲኖ ቅጂ ጋር ተመሳሳይ ሆነው አንዳንድ ልዩነት አላቸው። እነዛ ልዩነት ግን መሰረታዊ ልዩነት አላቸው። ለምሳሌ የካርሎ ኮንቲ ሮሲኒ ቅጂ ቅድም እንዳልኳችሁ ወወለደ ሲል የታዕካ ነገሥቱ ግን ወወሰደ ይላል። የአንድ ፊደል ልዩነት መሰረታዊ ለውጥ ያመጣል። እና ለናሰ ግን ተመሳሳይ ስለሆኑ ምናልባት ሲገለበጥ የመጣ ችግር ይሆናል። አልፎ አልፎ የፊደል ልዩነት እንጂ ምንም አይነት መሰረታዊ ልዩነት አናገኝባቸውም። ሌላው በግራዝማች መንግስቱ የታተመ ብዙዎቻችሁ የምታውቋት በ1964 የታተመች ገድለ ያሬድ አለች። እችኛዋ ያ ገድለ ያሬድ ምንም ከታዕካ ነገሥት ጋር ምንም ልዩነት የለውም እና ግራዝማች መንግስቱ የታዕካ ነገሥቱን ገድለ ያሬድ አሳተሙት ማለት እንችላለን። ምንም እንትን ሳይል ወደ ወረቀት የብራናውን ወደ ወረቀት ቀየሩት ብለን መናገር እንችላለን ማለት ነው። ሌላው መልአከ ኤርሚያስ መልአከ ስብሐት ሊቀ ጉባኤ ኤርሚያስ ወልደ ኢየሱስ የተረጎሙት ድርሳን ወገድል ዘቅዱስ ያሬድ ማለት እችኛዋ ስትሆን በ2000 ዓመተ ምህረት የታተመች ናት። አክሱማዊው አባ ዮሐንስ እንደደረሱት ይናገራል። ይሄኛው ከሌሎቹ የሚለየው በ12 ወራት የተከፋፈለ ገድለ ያሬድ ነው። ሌላው በደብረ ይባቤ ቅዱስ ያሬድ ቤተክርስቲያን የሚገኝ ሌላ ገድለ ያሬድ አለ። እሱ ምንም ልዩነት የለውም። ምንድን ነው የተደረገው? በ1990ዎቹ አካባቢ ይሄ የግራዝማች መንግስቱን ቅጂ ወደ አማርኛ ነው ያስተረጎሙት። ሌላ የተለየ ነገር የለውም። ሌላው አሁን መጨረሻ በቅርቡ የታተመ መምህር ገብረአብና ኃይሉና መምህር ሰለሞን ተክለ ሃይማኖት በ2012 ይህን ገድለ ያሬድ አጽፈዋል እና ይሄ ገድለ ያሬድ ከሌሎቹ ጋርም ተመሳሳይ ሆኖ ምንድን ነው የሚለየው? ቅዱስ ያሬድ ሚስት አጭተውለት አጋቡት። ያን ጊዜም ሚስቱን የሚያባብላት አንድ ሰው ነበር። ያሬድ ካህንም በልቡ እያዘነና እየተከዘ ኖረ። አንድ ቀንም ቀስቱን ይዞ ያንን ሰው በድብቅ ሊገድለው በመንገድ ጠበቀው የሚለውን ይህንን ታሪክ አውጥተውታል። እዚህኛው ገድለ ያሬድ ላይ ሌሎቹ ላይ እነዛ ሲኖሩ ይህንን አውጥተውት ምንድን ያደረጉት ወደ አክሱም ጽዮን ቤተክርስቲያን ሲሄድ ወፎቹ መጥተው እግዚአብሔር ዜማውን እንደገለጸለት ይናገራል። ሌላው እዚህ ገድለ ያሬድ ላይ ያየነው ምንድን ነው? አንቀጸ ብርሃን ላይ ሌሎቹ ወይቤ ቅድስት ወብፅዕት ስብሕት ወብርክት ክብርት ወልዕልት አንቀጸ ብርሃን እስከ ተፍጻሜቱ ሲሉ ይሄኛው ገድለ ያሬድ ሮብ ላይ አንቀጸ ብርሃንን ሙሉን አስቀምጦታል እና ቅዱስ ያሬድ ሮብ ከዋለ ማለት የሚነበበው ገድለ ያሬድ ተብሎ አንቀጸ ብርሃን ነው፣ በዚህኛው ገድለ ያሬድ አማካኝነት ማለት ነው። ሌላው መልካ ያሬድ ነው። መልካ ያሬድ ላይ ስንመጣ ቅድም እንዳልኳቸው የመጀመሪያ ካርሎ ኮንቲ ሮሲኒ ያሳተመው ነው። እሱ ደግሞ ሲጀምር ሰላም ለዝክረ ስምከ ብሎ ይጀምርና ሰላም ለቆምከ ሰላም ለህላዌ ስጋከ ብሎ ይጨርሳል። 46 ሰላምታዎች አሉት።
ሌላው በታዕካ ነገሥት በዓታ ለማርያም የሚገኘው ገድለ ያሬድ ነው። እሱ ከካርሎ ኮንቲ ሮሲኒ ጋር ተመሳሳይ የሆነና ምን ይጨምራል? ሰላም ለጸአተ ነፍስከ፣ ሰላም ለመቃብሪከና ሰላም ለጸአትከ የሚል ይጨምርበታል። ሌላው ግራዝማች መንግስቱ ያሳተሙት ልክ እንደ ገድሉ መልኩ ከታዕካ ነገሥት በዓታ ለማርያም ጋር ተመሳሳይ ነው። ሌላው ሊቀ ጠበብት ሳህለ ማርያም ተፈራ ያሳተሟት እችኛዋ ገድል ናት። በ1991 እሳቸው አጽፈዋት ማህበረ ቅዱስ ያሬድ ዘደብረ ይባቤ ያሳተማት ናት። እቺ ገድል ከሌሎቹ ጋር ብዙ አትመሳሰልም፣ ግን ብዙ ሚስጥር ይዛለች። በዚህ ገድል ላይ ሰላም ለጽንሰትከ በሚለው ላይ ሰላም ለጽንሰትከ ወለልደትከ በኢትዮጵያ እምድኅረ ልደቱ ለክርስቶስ አመ ሐሙሱ ለወርኃ ሚያዝያ ጽጌ ይስሐቅ ያሬድ ወፍሬ ወላዲቱ ታውክልያ ይልና እናቱ ታውክልያ አባቱ ይስሐቅ እና ሚያዝያ 5 እንደተወለደ አስረግጦ ይናገራል ማለት ነው። ከሌሎቹ የሚለየው ሰላም ለአጽፋረ እግርከ ደግሞ የሚለው ላይ የቅዱስ ያሬድን መሰወር ይናገራል እና ይሄ ከሌሎቹ ይለያል። 53 ሰላምታዎች አሉት። ከሌሎቹ በተጨማሪ ለመልክከ፣ ለተመስጦትከ፣ ለተመይጦትከ፣ ለአንሶስዎትከ፣ ለብጽዓትከ፣ ለማኅሌትከ የሚል ሰላምታዎች አሉት። ሌላው መጋቤ አእላፍ ሄኖክ ወልደ ሚካኤል ያዘጋጁት መልክአ ያሬድ ነው። ይሄ መልክአ ጉባኤ ውስጥ የሚገኝ ነው። እዚህኛው መልክአ ጉባኤ ውስጥ የሚገኝ መልክአ ያሬድ ሲሆን እሳቸውም ከዙራምባ አባቶች እንዳገኙት ይናገራሉ። እዚህ ላይ ሰላም ለጸአተ ነፍስከና ሰላም ለግንዘተ ሥጋከ የሚል አርኬዎች እናያለን። እና በአጠቃላይ ሌላው መምህር መላከ ስብሐት ኤርሚያስ ያዘጋጁት እዚህ መጽሐፍ ላይ ያለው ምንድን ነው? ተመሳሳይ ሆኖ የካርሎ ኮንቲ ሮሲኒንና ይሄኛውን የመልክአ ጉባኤ ላይ ያለውን ገድል እንዳለ ገልብጠው ነው ያሳተሙት። የተለየ ነገር የለውም። እነዚህ መምህር ገብረ ኃይልና ሰለሞንና ተክለ ሃይማኖት ያሳተሙት ደግሞ ራሱን ይሆንና ወደ አማርኛ ነው የተረጎሙት። ምንም ተጨማሪ ነገር አናገኝበትም። እና በአጠቃላይ ስንመለከት አሁን መምህር ገብረአብ እና መላከ ስብሐት ኤርሚያስ ከግራዝማች መንግስቱ ነው የገለበጡት። ግራዝማች መንግስቱ ከታዕካ ነገሥት ነው የገለበጡት። ታዕካ ነገሥትና ካርሎ ኮንቲ ሮሲኒ ደግሞ ከአክሱም ጽዮን ነው የገለበጡት። ስለዚህ መነሻው ማን ነው? አክሱም ጽዮን ያለው መልክ ነው ማለት ነው። እና ልዩነቱ ጋር ስንመጣ ይሄ በሙሉ ተመሳሳይ ነው። ሌላው እዚህ ጋርም ስትመጡ እስከ ለገቦ ከምናምን ድረስ ተመሳሳይ ነው። አሁን እዚህ ጋር ስንመጣ ነው የአክሱሙና የካርሎ ኮንቲ ሮሲኒ እንጂ ሰላም ለጸአተ ነፍስከ፣ ሰላም ለመቃብሪከ፣ ሰላም ለጸአትከ የሚል የላቸው። ከነሱ በኋላ ያሉት ግን እነዚህን ነገሮች አስገብተዋል። ልክ የባህታው ካስገባ በኋላ የባህታውን ተከትለው ግራዝማች አስገቡ። ከግራዝማች ላይ ሌሎቹ copy copy እያደረጉ ከዛ በኋላ ያለው በሙሉ ሰላም ለጸአተ ነፍስከ ለመቃብሪከና ለጸአትከ የሚል እናገኛለን። ሌላው ከመጋቤ አእላፍ ጋር የሚገናኘው የመላከ ስብሐት ኤርሚያስና የመምህር ኃይለ ማርያም ሰለሞን ሁሉም ተመሳሳይ ነው። መምህር ኃይለ ማርያም ሰለሞን ያደረጉት ያሬድ ማኅሌታይ የምትባለዋ ብቻ የለችም። ከዛ ውጪ በሙሉ ተመሳሳይ ነው ማለት ነው። በአጠቃላይ በይዞታቸው ደረጃ ስንሄድ ከአክሱም ጽዮን ከሚገኘው ብራና መልክአ ቅዱስ ያሬድ ላይ እንደተገለበጠ የሚገመተው ካርሎ ኮንቲ ሮሲኒ ያሳተመው መልክአ ያሬድ አንደኛ፣ ሁለተኛ ሊቀ ጠበብት ሳህለ ማርያም ያሳተሟት እችኛዋ ሁለተኛ፣ ሶስተኛ እዚህ መልክአ ጉባኤ ውስጥ የሚገኝ ሶስቱ። ስለዚህ ሶስቱ ናቸው ማለት ነው ስንጨምቃቸው። ስለዚህ እኔ እንደ መልእክት የምለው ከነዚህ ከሶስቱ፣ ሶስቱም ጥሩ ሚስጥር ስላላቸው ከነዚህ ከሶስቱ መልክ ከቅዱስ ያሬድ ሕይወት ጋር የሚሄዱ አንድ መልክአ ያሬድ ማውጣት ይቻላል ማለት ነው። እንደዛ አድርገን ማስተካከል ማረም ይቻላል ማለት ነው። ሌላው በቅዱስ ያሬድ ታሪክና ስራዎች ላይ አሻሚነት የሚታይባቸው ኩነቶች ዋና ዋናዎቹን ብቻ እንመልከት። ለአሻሚነቱ የሚታይባቸው የሚጣረሱ አስተሳሰቦች ምክንያቱ ቅዱስ ያሬድ ገድሉን የፈጸመበት ዘመን 6ኛው መቶ ክፍለ ዘመን ሲሆን ቅድም ያልኳችሁ የመጀመሪያው ገድል የተጻፈው በ16ኛው መቶ ክፍለ ዘመን ነው። ስለዚህ ከ1000 ዓመት ያላነሰ ርቀት አለ። በቅዱስ ያሬድና ገድሉ በተጻፈበት ከ1000 ዓመት ያላነሰ ርቀት አለ። ሌላ ቅዱስ ያሬድ የመጨረሻ ሕይወቱን ያሳረፈበት፣ ያስተማረበት፣ የተሰወረበት ደብረ አዊ ቅዱስ ያሬድ ገዳም ከ700 ዓመት በላይ ተሰውሮ ቆይቷል። ተሰውሮ ይሄ ሁለተኛ ነው። ሌላው በድጓ፣ በዝማሬ መዋሥዕት፣ በቅዳሴ በመሳሰሉት የዜማ ትምህርት ቤት ከዜማው ጋር የቅዱስ ያሬድ ታሪክና ስራዎችን በሚመለከት ትምህርቱ ባለመካተቱ ደቀ መዛሙርቱ በቀጥታ ወደ ዜማ መግባታቸው ሊቃውንቱ ስለ ቅዱስ ያሬድ ታሪክ ስራዎች ያላቸው እውቀት ተመሳሳይ አለመሆኑ እንደየመምህሩ መለያየቱ ማለት ነው። ሌላው በመጽሐፈ ድጓው መግቢያ ላይ ሞተም ተሰወረም የሚል አሻሚ ቃል መኖሩን ድጓው መግቢያ ላይ ስናየው ይህንንም እናገኛለን። ሌላው በመጽሐፈ ገድሉና በመጽሐፈ ጽዋው እንዲሁም በመጽሐፈ ስንክሳሩ ቅዱስ ያሬድ የተወለደበትን ዓመተ ምሕረት የእናቱንና የአባቱን ስም አለመጥቀሱ። ስለዚህ ጸሐፊያን ከሆነ ነገር ተነስተው ከሚያውቁት ነገር ተነስተው ታሪኩን መጻፋቸው ነው። ወደ አባትና እናቱ ስም እንምጣ። የቅዱስ ያሬድ አባት ስም ላይ እንደ ውዝግቡን የተጀመረውን ስንመለከት በዛሬ ኢትዮጵያ ጋዜጣ ላይ የወጣ አንድ ጽሑፍ እናያለን። ይስሐቅ ወይም እንበረም ይላል ርዕሱና የዚህ ጽሑፍ አቅራቢ ጥያቄውን ሊያነሳ የቻለበት በቅርቡ የሚያውቋቸው በያሬዳዊ ትምህርት ቤት ከፍተኛ እውቀት አላቸው ተብለው ተመስክሮላቸው ታሪክ ተረካቢ የሆኑ አዲሱን ትውልድ እንዲያስተምሩ በአንድ ትምህርት ቤት ጊዜ ተሰጥቷቸው በማስተማር ላይ የሚገኙ ሁለት የሙዚቃ መምህራን በፈጠሩት አለመግባባት ምክንያት ነው። ሁኔታውን በአጭሩ ለሚመለከተው ይህን ይመስላል። የሚሰጡት ትምህርት በአብዛኛው መልኩ አንድ ሆኖ ሳለ በአንደኛው በኩል የያሬድ አባት ይስሐቅ ወይም አብዩድ ነው ሲባል፣ በሌላኛው በኩል ደግሞ እንበረም አዳም ነው በማለት በየፊናቸው በማስተማር ላይ ይገኛሉ። በዚህ የተነሳ ተማሪዎቹ የትኛውን እንደሚጨብጡ ቅጡ ጠፍቷቸው የዳኛ ያለ እያሉ ነው። ጸሐፊው ሁለቱ መምህራን የፈጠሩትን አለመግባባት ተመልክቶ በበኩሉ ለማግባባት ሁኔታዎችን ለማመቻቸት ሞክሮ ነበር። ስላልተሳካለት ሌሎቹ አሳሳቢነቱን ተመልክተው ተወያይተውበት የበኩላቸውን ማስተካከያ ቢሰጡ ለእነርሱና እውቀቱን ለሚቀስመው ክፍል በአንድነት መፍትሄ እንደሚሰጥ በማመን ነው ጥያቄውን ያነሳው። ስለዚህ የቅዱስ ያሬድ ማንነት በቂ እውቀት ያላችሁ ትክክለኛውን ምላሽ እንደምሰጡ በተስፋ እንጠባበቃለን በማለት በቅዱስ ያሬድ አባት ስም ያለውን ልዩነት ውዝግብ ይነግረናል። እንግዲህ ይሄ ውዝግብ እስካሁን አልተቋጨም። አሁንም ድረስ የተለያዩ ጸሐፊያን እንበረም ብለው የጻፉ አሉ፣ አዳም ብለው የጻፉ አሉ፣ ይስሐቅ ወይም ሌላ ስሙ አብዩድ ብለው የጻፉ አሉ፣ ገማልያል ወይም ገማኤል ብለው የጻፉ አሉ፣ ዮስጦስ። እነዚህ በሙሉ የቅዱስ ያሬድ አባት ስም ተብለው የተመዘገቡ ናቸው። እንበረም የሚለውን ስንመለከት እንበረምን ብለው የጻፉ ጸሐፊዎች ታሪኩን ያገኙት ከገድለ ተክለ ሃይማኖት ላይ ነው እና ገድለ ተክለ ሃይማኖት ላይ ምን ይላል? ከዚህ በኋላ አባ ሰላማ ተመልሶ ወደ ኢትዮጵያ መጣ። ጌታችን ኢየሱስ ክርስቶስ ባረገ በ365 ዘመን ለአብርሃና ለአጽብሃ በነገሰበት ዘመን አባ ሰላማ አስቀድሞ እንበረም ዘንድ ወይ ደረሰ። አጥምቆ ዲቁና ሾሞ፣ በነጋውም ቅስና ሾሞ፣ ስሙንም ለውጦ ሕዝበ ቀድስ አለው። እንበረምም የስልጣኑን ሹመት ከእርሱ ተሾሞ ሰውን ሁሉ አጠመቀ፣ ወንጌል አስተማረ። ያን ጊዜ የሮባ ሰዎች አምነው ተጠመቁ። የትግሬና የናግራን ሰዎች፣ የአማራና የአንጎትም ሰዎች፣ የዛብሎንና የቋትም ሰዎች በሕዝበ ቀድስ ቃል አምነው ፍጻሜ ፍጹማን ክርስቲያኖቹ ደጋጎቹ ነገስታት አብርሃ አጽብሃ በነገሱበት ዘመን ሕዝበ ቀድስም እንበረም የተባለው ሕዝበ ቀድስም ያሬድ ካህንንና ንግስት ሕዝባን ወለደ ይላል። ስለዚህ በዚህ ምክንያት ሕዝበ ቀድስ የተባለው እንበረም የቅዱስ ያሬድ አባት ነው ብለው ይናገራሉ ማለት ነው። ሌላው አዳም ነው የሚሉት። የቅዱስ ያሬድ የአባቱ ስም አዳም ነው ብለው የጻፉት በመጽሐፈ ገድሉ መጨረሻ ላይ ያለውን ነው። ምንድን ነው የሚለው? ወይቤሎ ቅዱስ ያሬድ ለእግዚአብሔር አምላኩ ዘገብረ ተስካሬ ወተስካረ ጌዴዎን መምህሬ ወተስካረ አዳም አቡየ ምንትን ከአስቡ ስለሚል የአባቴን የአዳምን መታሰቢያ ስለሚል አዳም የአባቱ ስም ነው ይላሉ። እንዴ ይሄማ አባታችን አዳምን ማለት አይደለምን ሲባሉ እንደዛማ ቢሆን ኖሮ ወተስካረ አዳም አቡነ ይል ነበር ይላሉ። እንግዲህ በእርግጥ የቅዱስ ያሬድ ወላጅ አባት አዳም ሊሆን የማይችልበት ምክንያት አንደኛ በገድላትና በድርሳናት ወይም በመጽሐፈ ስንክሳር የቅዱሳን ስምና የወላጆቻቸው ስም የሚጻፈው በታሪኩ መጀመሪያ እንጂ መጨረሻ አይደለም። ሌላው ቅድም ያሳየኋችሁ እድሜ ጠገብ የሆነው የመጀመሪያው ገድለ ያሬድ ላይ በሐይቅ እስጢፋኖስ የተጻፈው ላይ ምንድን ነው የሚለው? ተሳአሎ ቅዱስ ጌዲዮን ለግዚኡ ወይቤሎ ዘገብረ ተስካሬ ወተስካረ ያሬድ ካህን ወአቡነ አዳም ምንትን ከአስቡ ይላል። የመጀመሪያው ላይ ወአቡነ አዳም ብሎ የሁላችንም አባት የአዳም መታሰቢያ ነው የሚለው እና ቅድም እንዳልኳችሁ አክሱም ጽዮን ላይ ሲገለበጥና ለማረም ወደ ያሬድ ለመውሰድ ሲፈልጉ ያሬድ እንደተናገረ ሲያደርጉት አዳም አቡዬ እንዳሉት እንመለከታለን። ሌላው ይስሐቅ፣ ሌላ ስሙ ደግሞ እዚህ ጋር ምንድን ነው ያልጠቀስኩት፣ አዳም የሚሉ ሰዎች ምን ይላሉ? ይስሐቅ የመጀመሪያ መምህሩ ነው ነው የሚሉት አዳም ብለው አባቱ ያሉ እና ይስሐቅ ሌላ ስሙ አብዩድ የሚሉት የቅዱስ ያሬድ አባት ይስሐቅ ወይም አብዩድ ብለው በርካታ ጸሐፊያን ጽፏል። በግዕዝ በተጻፈ መጽሐፍ ውስጥ እስካሁን እኔ አላገኘሁም።
ቅዱስ ያሬድ አባትን ስም እና ቅዱስ ያሬድ አባት ይስሐቅ ወይም አብዩድ ነው ብለው ከመጀመሪያ የጻፉት በታተመ መጽሐፍ ሊቀ ጠበብት አክሊለ ብርሃን ወልደ ቂርቆስ የቅዱስ ያሬድ ታሪክና የዜማ ምልክቶች በሚል በ1959 ባሳተሙት ነው። እርሳቸውን ዋቢ አድርገው እንግዲህ በርካታ ጸሐፊያን ይሄንን ብሏል። ሌላው ገማልያል ወይም ገማኤል ብለው ይጻፋሉ። ይህ የቅዱስ ያሬድ አባት ስም ገማልያል ተብሎ የተጠቀሰው በ18ኛው መቶ ክፍለ ዘመን የተጻፈ በሸዋ ክፍለ ሀገር በገደራ ጊዮርጊስ የሚገኝ ጾመ ድጓ፣ በ19ኛው መቶ ክፍለ ዘመን በብራና የተጻፈ አንኮበር ጊዮርጊስ የሚገኝ መጽሐፈ ምዕራፍ፣ በደብረ ብርሃን ሥላሴ የሚገኝ መጽሐፈ ጾመ ድጓና ምዕራፍ፣ በአባ ጌዲዮን ገዳም የሚገኝ መጽሐፈ ምዕራፍ እና በዋሻ ጊዮርጊስ የሚገኝ መጽሐፈ ይትበሃል ውስጥ በተጨማሪም ፕሮፌሰር ጌታቸው ኃይሌ ባገኙት በኢዛ ኮድ 8 ውስጥ በተመዘገበው የቅዱስ ያሬድ ታሪክ ውስጥ ተመዝግቦ እናገኘዋለን። ነገር ግን ከቅዱስ ያሬድ ታሪክ ከጻፉት መካከል ተክለ ኢየሱስ ዋቅጅራና አለቃ ብርሃነ መኮንን ብቻ አባቱ ገማኤል ወይም ገማልኤል ብለው እንደጻፉ እንመለከታለን። ሌላው ዮስጦስ ነው። የቅዱስ ያሬድ አባት ስም ዮስጦስ ብለው የጻፉት አለቃ ብርሃኑ መኮንን ነው እና ይህንንም ሊሉ የቻሉበት ምንድን ነው? ግንቦት 11 ቀን የቅዱስ ያሬድ ዓመታዊ በዓል ሲከበር በስንክሳሩ ላይ ሰማዕቷ ቅድስት ታውክሊያም ትታሰባለች። ስለዚህ ምንድን ነው የሚለው እንትኑ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 11 ቀን በዚች ቀን የዮስጦስ ሚስት ቅድስት ታውክሊያ ታረፈች፣ በሰማዕትነት አረፈች ይላል እና ታውክሊያ ስለሚል የቅዱስ ያሬድ እናት አረጓትና ታውክሊያን አባቱን ደግሞ ዮስጦስ ብለው ጽፈዋል ማለት ነው። አሁን እናቱ ጋር ስንመጣ ደግሞ ሬዋንያ፣ ክርስቲና ወይም ታውክሊያና ታውሊያ የሚል እናገኛለን። ሬዋንያ ብለው የጻፉት አንድ ሰው ብቻ ናቸው። ቀሲስ ከፋለው ባሪያ የቤተክርስቲያን አስተዋጽኦ ለኢትዮጵያ ስልጣኔ በሚል ነው። ክርስቲና ወይም ታውክሊያ የሚለውን የአባቱን ስም አብዩድ ወይም ይስሐቅ ብለው የጻፉ በርካታ ጸሐፊዎች ክርስቲና ወይም ታውክሊያ ብለው ጽፈዋል። ታውሊያ የሚለውን ስናይ እንግዲህ ብዙ ጊዜ በጊዜ ሂደት አንድ ቃል አሁን በታውክሊያና በታውሊያ መሀል አንድ የፊደል ልዩነት ነው ያለው ክናት የገባችውና ብዙ ጊዜ ስም በጊዜ ሂደት አሁን ስሬ የነበረችው ሽሬ እንደተባለ እንደዚህ አይነት ለውጥ ሊሆን ይችላል የሚል እምነት አለ። አሁን ወደ ሀረገ ትውልዱ ስንሄድ በጥንታዊ ስርዓተ ማኅሌት ዘአቡነ ያሬድ ሊቅ መጽሐፍ ላይ መሪጌታ ልሳነ ወርቅ ገብረ ጊዮርጊስ የቅዱስ ያሬድን የዘር ሐረግ አስቀምጠዋል። የቅዱስ ያሬድን የዘር ሐረግ ከአጋቦስ ጀምረው ካስቀመጡ በኋላ ምን አሉ? ዳግማዊ አጋቦስ እነዚህን ሶስቱን ወለዱ አሉ። መደባይ፣ ዳግማዊ ኢትዮጵስንና አክሱማይን ወለዱ ካሉ በኋላ ከመደባይ ወለል ወይም ታብር ልጆቹ ከመደባይ ወለል ወይም ታብር ከሁለቱ የልጅ ልጅ ልጅ ልጆች ተጋብተው አዳምን ወልደው አዳም ቅዱስ ያሬድን ወልዷል። ወይም ደግሞ ከመደባይ ታብር ከአክሱማይ ነፋሶ የእነሱ የልጅ ልጅ ልጅ ልጆች ወልደው አዳምን ወልደው አዳም ቅዱስ ያሬድን ወልዷል ብለው ነው የጻፉት። ይህንን ስናይ እርግጠኛ አይደሉም ማለት ነው። አባቱን በትክክል አላገኙትም ማለት ነው። አክሱም ቅድስት መሰረተ ኢትዮጵያ የምትል በአክሱም ማይኪራ መንበረ መድኃኒት ቅዱስ ያሬድ ቤተክርስቲያን አስተባባሪ ኮሚቴ በ2003 የተጻፈች መጽሐፍ አለች። እነሱ ደግሞ ከንጉስ ኢትዮጵስ ይጀምሩና በንጉስ አክሱማይ በመላከ አክሱም ይቆጥሩና ቀጥታ ዘሩን ያገኙታል እስከ መጨረሻው። እስከ መጨረሻው ይወርዱና ምን ይላሉ? ንጉረ ሳሙኤል ይስሐቅ ዳግማይን ወለደ፣ ይስሐቅ ዳግማዊ ቅዱስ ያሬድን ወለደ ይላል እና እዚህ ጋር አሁን ልዩነቱ ምንድን ነው? ጥንታዊ ስርዓተ ማኅሌትን የጻፉት መሪጌታ ልሳነ ወርቅ ገብረ ጊዮርጊስ እዚህ ጋር ሲደርሱ በመላከ አክሱም ቢቆጥሩ ኖሮ ወደዛ ይደርሱ ነበረ፣ ቅድም እንዳልኩት እና የእሳቸው ስህተት በመላከ አክሱም በኩል አልቆጠሩ። በመላከ አክሱም በኩል አለመቁጠራቸው አባቱን አዳም ለማለት ችለዋል። እና እዚህ ጋር ግን ስንሄድ ትክክል እስከ መጨረሻው እንደቆጠሩ እናያለን። ሌላው የትውልድ ሐረጉ በእናቱ በኩል ስንመጣ አሁንም መሪጌታ ልሳነ ወርቅ ገብረ ጊዮርጊስ ይመጡና አንበረም ይታምርንና ያሬድ ካህንን ወለደ አንደኛ ይላሉ። ከዛ ይታምር አብዩድን፣ አብዩድ ታውክሊያን፣ ታውክሊያ ቅዱስ ያሬድን ወለደ። አሁን እዚህ ጋር የምናየው በመሪጌታ ልሳነ ወርቅ አነጋገር ከቅዱስ ያሬድ በፊት የአንበረም ልጅ ሌላ ያሬድ ካህን የሚባል አለ እና ይሄ ቅዱስ ያሬድ ደግሞ ሌላ ነው። ሁለት ነው የሚያስቀምጡት። እና እኛ በቤተ ክርስቲያን ታሪክ እንግዲህ ሊቃውንትም እናንተም እንደምታውቁት በኢትዮጵያ ከቅዱስ ያሬድ በፊት ሌላ ያሬድ ካህን የሚባል የለም።
እና እሳቸው ለምንድን ነው እንዲያዝ ያስቀመጡት የሚለውን እንመለከታለን። ሌላ እዚህ ጋር የሚያረጋግጥልን አብዩድ የቅዱስ ያሬድ አባት ሳይሆን በእናቱ በኩል የታውክሊያ አባት የቅዱስ ያሬድ አያት ሆኖ እናገኘዋለን። የቅዱስ ያሬድ አያት እንጂ አብዩድ አባቱ ሊሆን አይችልም ማለት ነው። በዚህኛዋ በአክሱም ጥንታዊ ቅድስት መሰረተ ኢትዮጵያ በምትለው ተመሳሳይ ናቸው። በእናቱ በኩል ምንም ችግር የለም። አንበረም ይሉና አብዩድ ክርስቲና ብለው ታውክሊያ ብለው ያስቀምጣሉ። አሁን እዚህ ጋር ማናቸው መሪጌታ ልሳነ ወርቅ ገብረ ጊዮርጊስ ሁለት ያሬድ አደረጉትና እዚህ ጋር ከየት አምጥተው ነው ያሬድ ካህን አንደኛ ሊሉ የቻሉት የሚለውን ስንመለከት ገድለ ተክለ ሃይማኖት ጋር ቅድም የነገርኳችሁ አለ። ቅድም የነገርኳችሁ ላይ በአብርሃ አጽብሃ ዘመነ መንግስት ህዝበ ቀድስ ካህኑ ያሬድንና ንግስት ህዝባን ወለደ ስለሚል ይሄንን አንድ ያሬድ አደረጉት። እንግዲህ በአብርሃ አጽብሃ ዘመነ መንግስት ካለ ጌታ ባረገ በ365 ካለ በ33 ሲደመር 365 በ395 ቅዱስ ያሬድ ተወለደ ማለት ነው። ይሄ ስህተት ነው እና ይሄንን የሚያሳየን እንዴት እንደዛ ሊሉ እንደቻሉ ስናይ ገድለ ተክለ ሃይማኖት ጋር ስንመጣ ምንድን ነው እንበረም ይታምርንና ንግስት ህዝባን ነው የወለደው እንጂ ያሬድ ካህንን አይደለም። ለምንድን ነው ያሬድ ካህንንና ንግስት ህዝባን ወለደ ያለበትን ስናይ ቅዱስ ያሬድና አቡነ ተክለ ሃይማኖት የዘር ግንዳቸው አንድ ነው። ማን ጋር ይገናኛሉ? ንግስት ህዝባ ላይ ወይም እንበረም ላይ ነው የሚገናኙት። ከዛ በኋላ የዘር ስለዚህ ያሬድ ካህን ሲል ያሬድ ካህን ራሱን ሳይሆን እንበረም ለቅዱስ ያሬድ ቅማያቱ ነው። ከቅድመ አያት ቀጥሎ ቅማያቱ መሆኑን ለማረጋገጥና የዘር ሐረጋቸው መገናኘቱን ለማሳየት ሲሉ ብቻ ንግስት ህዝባንና ያሬድ ካህንን ወለዳሉ እንጂ ሌላ ያሬድ ካህን የለም ማለት ነው። እና በዚህ ስናይ እንግዲህ እንበረም በእናቱ በኩል ቅማያቱ ስለሆነ እንበረም አባቱ ሊሆን አይችልም ማለት ነው። የቅዱስ ያሬድ አባት ሊሆን አይችልም። ሌላው ይስሐቅ የመጀመሪያ መምህሩ ነው ብለዋል ሌሎቹና አሁን እስካሁን ያገኘነው ይስሐቅ የቅዱስ ያሬድ አባት ነው በአሁኑ እንትንና እንግዲህ ይስሐቅ የመጀመሪያ መምህሩ የተባለበትን ምክንያት ስንመለከት ያው የቅዱስ ያሬድ አባት የአክሱም ጽዮን ቄሰ ገበዝ ነው የሚለውና ቄሰ ገበዝ ከሆነ ደግሞ ያው ሊቃውንት እናንተ እንደምታደርጉት ያው ትውፊቱ አሁንም ስላለ ነው። ካህናት ልጆቻቸውን የተወሰነውን ትምህርት ያስተምራሉ አይደል? አስተምራችሁ ከዛ ለሌላ ሊቅ ነው የምትሰጡትና በዛም ጊዜ አበገደ መልእክተ ዮሐንስ ቁጥር፣ ግዕዝ ንባብ፣ ውርድ ንባብ፣ ቁም ንባብ አባቱ ይስሐቅ አስተምሮት የመጀመሪያ መምህሩ ሆኖ አባቱ ሲሞት እናቱ ለአጎቷ ለጌዲዮን እንደሰጠችው እናያለን። እና ከዚህ ታሪክ ስንነሳ በእኔ እምነት አክሱም ቅድስት መሰረት የተባለችው በአክሱም ጽዮን ማይኪራ መንበረ መድኃኒት ቅዱስ ያሬድ ቤተክርስቲያን አሰሪ ኮሚቴ በ2000 የተዘጋጀው መጽሐፍ የተወለደበት የዘር ሐረግ ትውልድ በመቀበል ትክክል ነው ብዬ እኔ ስላመንኩበት አባቱ ይስሐቅ እናቱ ታውክሊያ የሚለውን ብንቀበል ተገቢ ነው፣ መደናገሩንም ሊያስቀር ይችላል የሚል እምነት አለ በእኔ አሁን ባቀረብኩት ማለት ነው። ሌላው የቅዱስ ያሬድ በሕግ በትዳር ተወስኖ ይኖር ነበር፣ መነኩሴ ነበር ወይስ ድንግል መናኝ ነበር የሚለውን ስናይ በቅዱስ ያሬድ ስራዎች ታትሞ በመጽሐፍትና በጥናት አቅርቦች ከሚታዩ ልዩነቶች መካከል ይሄኛው ነው እና እስቲ መጽሐፈ ስንክሳሩን ስንመለከተው በሐይቅ እስጢፋኖስ አሁንም ቅድም እንዳልኳቸው በሐይቅ እስጢፋኖስ የመጀመሪያው በ16ኛው መቶ ክፍለ ዘመን የተጻፈው ምንድን ነው የሚለው? በከመ ሕገ ሰብሳብ ካለ በኋላ ወነበረ ከመዝ እንዘ ይትለአክ በመልእክቱ ነው የሚለው። ከዛ ካርሎ ኮንቲ ሮሲኒ ላይ የአክሱሙ ላይ ስንመጣ ወወለደ ይላል። ታዕካ ነገሥት ላይ ስንመጣ ወወሰደ ይላል። ከዛ በኋላ ሊቀ ጉባኤ ኤርምያስ ላይ ስንመጣ እንዘ ይትለአክ በመልእክቱ ይላል እና ወወለደ የሚለው ድርሳን ያነበቡ የታሪክ ጸሐፊዎች ሚስት አግብቶ ልጆችም ወለደ ብለው ጽፈዋል። እንግዲህ የመጀመሪያው ጸሐፊ ሊቀ ጠበብት አክሊሉ በላብርሃን ወልደ ቂርቆስ በ1959 ያሳተሙት ቅዱስ ያሬድ ታሪክና የዜማ ምልክቶቹ ላይ ሚስት አግብቶም ልጆችም ወልዷል ብለው ስለጻፉ ሌሎች ጸሐፊያን እሳቸውን መሰረት በማድረግ ቅዱስ ያሬድ አግብቶ ወልዷል ብለው ጽፈዋል። እዚህ ላይ የምናየው ፕሮፌሰር ጌታቸው ኃይሌ ፕሮፌሰር ደላማተር ፎቶግራፍ ካነሳው እጅ ጽሁፎች ውስጥ ብለው በእጅ የተጻፉ የግዕዝ ዝርዝር በኤሌክትሮኒክስ ቅጂ ስርዓት የመሰነድ ፕሮጀክት ወይም Ethiopian Manuscript Image Project EMMI 33 ኤልሳ ኮዲር ውስጥ አገኘሁት የሚሉት የቅዱስ ያሬድ ታሪክ ቅጃቸው ኢትዮጵያ ውስጥ ከማይገኝ ከጠፉት ውስጥ ነው ብለው ያስቀመጡት ምንድን ነው? ያሬድ በተወለደ በ7 ዓመቱ ለጌታው አደረ። ጌታውም የአፄ ገብረ መስቀል ቢትወደድ ዝን አስራሽ ዜና ገብርኤል ይሏል።
ይባላል። አንድ ልጅ ነበረችው። ንሳ ቤቴን ልጄን ያውልህ አለና መነነ። ያሬድም ቤቱን ሲጠብቅ 10 ዓመት ተቀመጠ። ድንግል ሆኖ 150 አስጠምዶ ሲያሳርስ ዘር ቢያልቅበት አስመጣለሁ ብሎ እቤት መጣ። በር ተዘግቶ አዳራሽ ተከፍቶ አገኘ። ጠጅ ተዘንብሎ ስጋ ሲዘለዘል አየ። እቴ ለአንቺ ብዬ አይደል መቀመጤ፣ የወዳጅን ሬሳ ሳያገላበጡ አይቀሩምና ጌታዬ አባትሽ ተዛሬ ነገ ቢመጡ ብዬ መጠበቄ ስለዚህ ነበር አላት። እርሷም ስትል ጠባቂ ቢያጡ ጋሻ ጦር ሰጡ ብላ መለሰችለት። ሰው ሲጠፋ ጎባጣ ይመለመላል እንደማለት የንቀት አነጋገር ነው። እርሱም እንዳሻሽ ብሎ ተዋትና መነነ ይላል። እንግዲህ ከዚህ የምንረዳው ለቅዱስ ያሬድ ሚስት እንደታጨለት እንጂ ማግባቱን አይገልጽም። በሀገራችን ደግሞ ለዝምድና ተብሎ ከመወለዳቸውም በፊት ልጅህን ለልጄ ከተወለዱ በኋላ ለአቅመ አዳም ለአቅመ ሔዋን ሳይደርሱ ሚስት ይታጫል። ለምሳሌ በአቡነ ተክለ ሃይማኖት ታሪክ ላይም ይሄንን እናገኘዋለን እና ይሄ ሊሆን ይችላል። ሌላው የቅዱስ ያሬድ ሚስት አግብቶ ቢኖር ኖሮ በገድሉ ላይ ስለ ሚስቱና ስለ ልጆቹ ምንም የተጠቀሰ ነገር የለም። ሌላው ቅዱስ ያሬድ ወደ ጸለምት በሚሄድበት ጊዜ የአክሱም ካህናት ተከዜ ወንዝ ድረስ እንደሸኙት መጽሐፈ ገድሉ ይናገራል። እና በዚህ ጊዜ ሚስቱን ልጆቹን በምን አይነት ሁኔታ ትቷቸው እንደሄደ ካህናቱን በዜና ሲሰናበት ስለ ሚስቱና ስለ ልጆቹ የተናገረ ነገር አናገኝም። በተጨማሪም ደብረ ሐዊ ደርሶ ያስተማረበት በነበረበት ቦታ ላይ የአክሱም ካህናትና የስጋ ወንድሙ በተለያየ ጊዜ ሊጠይቁት እንደመጡና እርሱም በዜማ እንደተቀበላቸው አሸኛኘታቸው ሲገልጽ ስለ ሚስቱና ስለ ልጆቹ የተነገረ ነገር የለም። ሌላው ቅዱስ ያሬድ በድንግልና ሕይወት ተወስኖ መኖሩን የሚያስረዱን በእሱ ጊዜ የነበሩ ዘጠኙ ቅዱሳን ናቸው። በተለይም አቡነ አረጋዊ፣ አቡነ ጴንጤሌዎን፣ አቡነ ገሪማ ጋር አብሮ ስለሆነ የብሕትውናን ሕይወት ከነሱ እንደተማረ እንረዳለን። ከነሱ እንደተማረ እንረዳለን። ሌላው መነኩሴ ነበር ወይስ ድንግል መናኝ የሚለው መጽሐፈ ገድሉ የሚለው ይቤሎ ያሬድ ካህን ኅድገኒ እሑር ወእኩን መነኮሰ ይላል እና ካህን ያሬድ እንግዲህ እንዲህ አለው፣ ሄጄ መነኩሴ እንድሆን ተወኝ ይላል። ከዚህ ወደ ጠለምት ሲሄድ ከዚህ የምንረዳው ምንድን ነው? ቅዱስ ያሬድ የሄደው ለመመነን ሳይሆን ለመመንኮስ ነው ማለት ነው። እንደ መነኮስ ተወኝ ነው ያለው። አቡነ አረጋዊ በኢትዮጵያ የመጀመሪያው ስርዓተ ምንኩስና ጀማሪ ናቸውና ስርግው ሀብለ ሥላሴ ምንድን ነው የሚሉት? ምንኩስና ወደ ኢትዮጵያ ያስገቡና ያስፋፉ ዘጠኙ ቅዱሳን ናቸው። በተለይ በዚህ በኩል አብይ አስተዋጽኦ ያደረጉት አቡነ አረጋዊ እንደሆኑ ይታመናል። እርሳቸው በምንኩስና ታሪክ የመጀመሪያ አባት ናቸው። ደብረ ዳሞ ምንኩስና የጀመሩት እንደሆነ ይታመናል። ብዙዎች የኢትዮጵያ ታላላቅ መነኮሳት ቢያንስ ቢያንስ ቆብ ወይም አስኬማ የሚጭኑት የሚቀበሉት እዚህ ነው። ለምሳሌ በ13ኛው መቶ ዓመት አቡነ ኢየሱስ ሞዓና አቡነ ተክለ ሃይማኖት በደብረ ሊባኖስ ስርዓተ ምንኩስና እንደተቀበሉ ያሳያል ይላል። አሁን ከዚህ የምንረዳው በዛ ዘመን ምንኩስና የሚሰጠው በደብረ ዳሞ በአባ ጴንጤሌዎንና በአባ ገሪማ ገዳም ነው። አሁን ቅዱስ ያሬድ ልመንኩስ ቢል ወዴት ነው መሄድ የነበረበት ነው? እሱ በሚሄድበት ሰዓት ማን ነው አቡነ አረጋዊ ተሰውረው ዘሚካኤል ተተክተዋል። በእሳቸው ምትክና ጠለምት ከሄደ ጠለምት የሚያመነኩስ ሰው መኖር ነበረበት። አሁን ልመንኩስ ብሎ ነው ወደ ጠለምት ሄደው። ከዚህ ከቅድሙ ታሪክ የምናነበው ለመመንኮስ ቢሆን ጠለምት የሚያመነኩሱ አባት መኖር ነበረባቸው። እሱ ደግሞ የሄደው ወዴት ነው? ወደ ጠለምት ነው። ስለዚህ ቅዱስ ያሬድ የሄደው ለምነና እንደማይመለስ ነው። ሌላው ቅዱስ ያሬድ ንጉሱን ሲጠይቀው ንጉሱ ምንድን ነው ወየውልኝ እያለ ትልቅ ሐዘን አዘነ። በአክሱምም ትልቅ ሐዘን ተደረገ። ግን ሊመነኩስ ቢሆን መንኩሶ ሲመለስ አገልግሎቱም ስለሚቀጥል እንደዚህ አይነት ሐዘን አይደረግም። ሌላው ቅዱስ ያሬድ ለመመነን ስለሆነ የሄደው፣ ለመመንኮስ ቢሆን የሄደው አራቱን ደቀ መዛሙርት ማስከተል አይጠበቅበትም። መንኩሶ ሲመለስ አገልግሎቱን ይቀጥላል። ሌላው ደብረ ሐዊ ከሄደ ለምንኩስና ደብረ ሐዊ የምንኩስና ስርዓት የሚፈጸምበት ቦታ መሆን ነበረባት። ከቅዱስ ያሬድ በፊት እና አቡነ አረጋዊ እና አባ ገሪማ ታሪካቸው እኛ ጋር እንደደረሰ ሁሉ በደብረ ሐዊ ምንኩስና ይሰጥ ነበር የሚል ታሪክ መምጣት ነበረበት እና ከዚህ ሁሉ ስናይ ቅዱስ ያሬድ ለመመንኮስ ሳይሆን ቀጥታ የሄደው ምንድነው? ፍጹም ለመመነን ነው። እና ታዲያ እንትን መጽሐፈ ገድሉ ምንድን ነው የሚለን? በትዕግስቱ የዓለም መናኝ ይላል። እና ታዲያ ቅዱስ ያሬድ ምንኩስናን መቼ ተቀበለ ስንል ገድሉ ላይ ራሱ ላይ ደግ የተመረጠ ገናና ካህን የከበረ ቅዱስ ያሬድም ይኸው የመድኃኒታችን የኢየሱስ ክርስቶስን ስጋና ደሙን ቁርባን ይቀበል ዘንድ በወደደ ጊዜ በብርሃን ሰረገላ ይሄዳል። ወደ አክሱም ወደ ሌሎች ቦታዎችም ወደ አንዲትም ሰማያዊት ወደምትሆን ጽርሐ አርያም ወደምትባል የቅዱስ ጽዮን ማርያም ቤተ መቅደስ ንጉሥ ገብረ መስቀል ወደ አሰራት ወደ ደብረ ዳሞ ቦታ ይደርሳል። ወደ ማደሪያው ወደ ሰሜን ገዳም በሰረገላ ብርሃን ይመለሳል ይላል እና ከዚህ የምናየው ቅዱስ ያሬድ 10ኛው ብቃት ከዊነ መንፈስ ቅዱስ ስለደረሰ በብርሃን ሰረገላ ደብረ ዳሞና አክሱም ስለሚመለስ በዛም ጊዜ ደብረ ዳሞ ሄዶ ምንኩስናን ተቀብሏል ማለት ነው። ከመነነ በኋላ ደብረ ዳሞ ሄዶ ምንኩስናን ተቀብሏል። ከዚህ የሚያስረዳም እዚሁ ታሪኩ ላይ ያም የሚመራኝ ሰው እንዲህ አለኝ፣ ወደ ዋሻ ውስጥ ከገባ በኋላ ነው፣ ከተሰወረ በኋላ ቅዱስ ያሬድ ያም የሚመራኝ ሰው እንዲህ አለኝ፣ የምታየው የተኛው ሰው ከፍ ያለ የተመረጠ የተከበረ አስኬማ የለበሰ መነኮስ ሰማዕት ታጋሽ ሰው ይህ ቅዱስ ያሬድ ነው ይላል እና ብፁዕ አቡነ ገሪማ ብዙዎቻችሁ ታውቃላችሁ። ጳጉሜ 2 2000 ላይ በሚሊኒየም አዳራሽ ትልቅ ጉባኤ ተደርጎ ነበር። ብፁዕ ወቅዱስ በረከታቸው ይደርብን አቡነ ጳውሎስ በነበሩበት ጊዜና እዛ የተናገሩት ምንድን ነው? በቅዱስ ያሬድ ምናኔና ምንኩስና ሕይወት ዙሪያ የቅዱስ ያሬድን መንፈሳዊ ሕይወት ታሪክ ጠንቅቀው ያልተረዱና ያላወቁ የመንፈሳዊ ሕይወት ታሪክ ለማዛባት ቢሞክሩም እግዚአብሔር የመረጠው አገልጋይ ቅዱስ ያሬድ እግዚአብሔር ያደለውን የድንግልና ሕይወትን ጠብቆ ነው። በጣዕመ ዜማው ፈጣሪውን እግዚአብሔርን ደስ ሲያሰኝ የኖረ ሰው መሆኑ ግልጽ ነው ይላል እና እስካሁን ባቀረብኩት መረጃ እኔ የደረስኩበት ቅዱስ ያሬድ በድንግልና ሕይወት ኖሮ ፍጹም መናኝ እንደነበረና በመጨረሻ ሕይወትም ዘመን ልብሰ ምንኩስናን አስኬማ ለብሶ መነኮስ እንደሆነ የሚያስረዱት ታሪኮች ሚዛን ይደፋሉ እና ይሄኛውን ብንቀበል ተገቢ ነው እላለሁ። ይሄ ከሆነ ቅዱስ ያሬድ አልመነኮሰም አላገባምም ስንል ታዲያ የቅስናውን ማዕረግ እንዴት አገኘ የሚል ነገር ይነሳል። ምክንያቱም መልክዐ ያሬድ ላይ ቀሲስ ያሬድ እንተቀደስከ ዓለመ ይላል። ዓለምን የቀደስክ ቄስ ያሬድ ወይ ይላል እና ካላገባ ወይም ካልመነኮሰ ካህን ያሬድ እንዴት ይባላል የሚል ጥያቄ ይነሳል እና ስለ ቅዱስ ያሬድ ስናነሳ መመልከት ያለብን በዛ ዘመን የነበረውን የስልጣነ ክህነት አሰጣጥ ነው። በተለይ በአባ ጊዮርጊስ ዘጋስጫ ገድል ላይ የምናገኘው አባ ጊዮርጊስ ሳይመነኩስም ሳያገባ ቅስናን ተቀብሏል። ይሄን ነው የሚያስረዳን። ከዕለታት አንድ ቀን ወደ ወንጌላዊ ዮሐንስ ሌሊት በራእይ ተገለጸለት። ሰው ንጉሱ ሴት ልጅን አግባ ቢልህ እሺ አትበለው አለው። በዚህም በኋላ ንጉሱ በዚህ ዓለም ሚስት ስለማግባት ተናገረው። ብፁዕ ጊዮርጊስም ይህን ነገር ማድረግ አይቻለኝም አይሆንም አለ። ንጉሱም በብዙ ነገር እሺ ማሰኘት ተሳነው። ዕለት ዕለትም መናገሩን አልተውም። ብፁዕ ጊዮርጊስም ንጉሱን አልተው ባለው ጊዜ ወደ ጳጳሱ ሄደ። የቅስና ክህነትን ስልጣንን ተቀበለ። በዚያም በኋላ ንጉሱ ስለ ልጁ አልተውም። ሁለተኛም አባታችን ጊዮርጊስ በሁሉም ነገር ማምለጥ እንደተሳነው ባየ ጊዜ ወደ ውጭ ወጣ። የመነኮሳት የአመክሮ ልብስ በራሱ እጅ ለበሰ። ይኸውም የመጨረሻ ሆኖ የአመክሮ ልብስ ነበር። በንጉሱ ዓይን የመነኮሰ መስሎ ይታይ ነበር። ከዚያ በኋላ ንጉሱ መናገሩን ተወው ይላል። ገብረ ዮሐንስ ገብረ ማርያምም የአባ ጊዮርጊስን የአእምሮ ጥምቀት የተመለከቱት አፄ ዳዊት ሴት ልጃቸውን ሊድሩለት ፈልገው ነበር። እርሱ ግን የንጉሱን ፍላጎት ለማሟላት አልቻለም። ምክንያቱም በምንኩስና ተወስኖ በቤተክርስቲያን ለማገልገል ቆርጦ የተነሳ ሰው ስለነበር ነው። ከመመንኮሱ በፊት ቅስናን እንደተቀበለ ተጽፏል። ቅስናን የሰጡት አባ በርተሎሜዎስ ናቸው። ከምንኩስና በፊት ቅስናን መቀበል በአሁኑ ጊዜ በኢትዮጵያ ቤተክርስቲያን የተለመደ አይደለም። ስለዚህ አዲስ ነገር ሊመስለን ይችላል ይላሉ እና እኔ በቃለ መጠይቅ ያደረኩላቸው ክቡር ንብረት በላይ መረሳ በእነ ቅዱስ ያሬድ ጊዜ ሳያገቡ ሳይመነኩሱ ቅስና ይሰጥ እንደነበር ነግረውኛል። እና አንደኛ በዚህ ምክንያት፣ ሁለተኛ መሪጌታ ልሳነ ወርቅ ገብረ ጊዮርጊስ ደግሞ ለቅዱስ ያሬድ ቅስና ማዕረግ ስልጣነ ክህነት የተሰጠው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ይላሉ። እሳቸው ደግሞ በትግራይ ክፍለ ሀገር በሁለት አውላዕሎ አውራጃ ወለሳ ወረዳ ማርያም አውዳ በተባለ ቤተክርስቲያን የሚገኝ ምልክት የሌለው ብራና ላይ የተጻፈ ጥንታዊ መዝሙር ወይም ድጓ በመቅድሙ ላይ በግዕዝ ቋንቋ የተጻፈውን በአማርኛ የተረጎምኩት እንዲህ ይላል። በአፄ ገብረ መስቀል ዘመነ መንግስት የመላእክትን ዜማ ለዘላለም መታሰቢያ እንዲያቆም በወደደ ጊዜ በገነት ልዑ አሮዲዮን የሚባል ሶስት ነጫጭ ወፎች ልኮ ወደ ጽርሐ አርያም ነጠቀው። በዚያም የሚያመሰግኑበት የመላእክትን ዜማ ገለጸለት፣ ስልጣነ ክህነትንም አደለው በማለት ድጓውን ጠቅሰው ይናገራሉና በእነዚህ በሁለቱ ምክንያቶች በዚህኛውም ሊሆን ይችላል፣ ቅድምም በጠቀስኩት ሊሆን ይችላል። ቅዱስ ያሬድ ምን አለው ግን ስልጣነ ክህነት እንዳለው እርግጠኛ ሆነን መናገር እንችላለን። ስለዚህ በአጠቃላይ እኔ የምሆነው ቅዱስ ያሬድ በድንግልና ሕይወት ኖሮ ድቁናን ከሊቀ ጳጳሱ ከአቡነ ዮሐንስ ተቀብሎ በመቀጠልም የቅስና ማዕረግ ስልጣን ተቀብሎ አፄ ገብረ መስቀልን በማስፈቀድ በምናና ሕይወት በማስተማር በጠለምት በአካባቢ አውራጃዎች ቆይቶ በመጨረሻም ምንኩስናን በደብረ ዳሞ የተቀበለ መሆኑን ያስረዳናል ማለት ነው። ሌላው ቅዱስ ያሬድ አረፈ ወይስ ተሰወረ የሚለውን እንመልከት። በአሻሚነት ከሚነሱ የቅዱስ ያሬድ የሕይወት ታሪክ የመጨረሻ ሕይወቱ የሚመለከቱ ናቸው እና ሊቃውንቱና ምሁራኑ እዚህ ክርክር ላይ ሊደርሱ የቻሉት በድጓው መግቢያ ላይ የተጠቀመው ቃል ነው። ምን ይላል? ወቦ እለ ይቤሉ እመ ገጸ ሞት ሰወሮ እግዚአብሔር ከመ ሄኖክ ወኤልያስ እለ አስመርዎ ለልዑል በሕይወቶሙ ወቦ እለ ይቤሉ አዕረፈ ውስተ አሐቲ መካናተ ሰሜን ወተቀብረ በህየ ይላል። በሕይወታቸው ልዑላን እንዳገለገሉት እንደ ሄኖክና እንደ ኤልያስ እግዚአብሔር ከሞት ሰወረው የሚሉም አሉ። ከሰሜን ተራራዎች በአንዱ ዋሻ አረፈ በዚያም ተቀበረ የሚሉ አሉ ብሎ ድጓው መግቢያ ላይ ይሄ ስለተጻፈ እንግዲህ በዚህ የተነሳ ክርክሮች ይነሳሉ ማለት ነው። አሁንም እስኪ መጽሐፈ ገድሉን እንመልከት። አሁንም ቅድም እንዳየነው መጀመሪያ የተጻፈው በሐይቅ እስጢፋኖስ የሚገኘው ገድለ ቅዱሳን ላይ ያለው ገድለ ያሬድ ምንድን ነው የሚለው? ወቅዱስ ያሬድ ካህን አርጋኖን ዘቤተ ክርስቲያን ፈጸመ ገድሎ በምድረ ሰሜን ካለ በኋላ ወሀሎ ስጋሁ እስከ ዮም ነው የሚለው። ወሀሎ ስጋሁ ነው የሚለው። ዘመዳ ማርያምም የተጻፈው ሁለተኛው ገድልንም ስንመለከት ወሀሎ ስጋሁ ይላል። አሁን ካርሎ ኮንቲ ሮሲኒ ከአክሱም የገለበጠው ግን ወአረፈ ብሎ አስገብቷልና ወአረፈ ወሀሎ ስጋሁ ይላል። ከዛ በኋላ ያሉት በሙሉ የባታውም የግራዝማችም ከዛ በኋላ ስንመለከት ሁሉም ወአረፈ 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 የሚል አስገብተው እናገኛለን። ስለዚህ በመጀመሪያ በ16ኛውና በ18ኛው መቶ ክፍለ የተጻፉ ጥንታውያን የብራና ገድል ላይ አረፈ የሚል ቃል እንደሌለና በኋላ በስርዋጽ የገባ መሆኑን ከዚህ መረዳት እንችላለን ማለት ነው። ሌላው መጽሐፈ ስንክሳሩ ወበዛቲ ዕለት አረፈ ያሬድ ማኅሌታዊ አምሳሊሆሙ ለሱራፌል ይላል። ሌላው ወእምዝ አረፈ በሰላም ወመቃብሪሁሰ ኢታውቀ እስከ ይእዜ ነው። በሰላም አረፈ እስከ ዛሬ መቃብሩ አይታወቅም ነው የሚለው። የሐይቅ እስጢፋኖሱና የናኩቶ ለአብ የብራና እስከ ዛሬ መቃብሩ አይታወቁም ሲሉ የትንሣኤ ዘጉባኤ ማተሚያ ቤት የተጻፈው ግን ይህንን አውጥቶታል። እስከ ዛሬ መቃብሩ አይታወቅም የሚለው ትንሣኤ ዘጉባኤ ላይ አናገኝም። ሌላው በመጽሐፈ ስንክሳሩ ግንቦት 19 የሚነበበው የወለቃው የቅዱስ ዮሴፍ ታሪክ ላይ ምንድን ነው የሚለው? በዚያም የትግራይ አውራጃዎች ሁሉ ዞረ፣ ወደ ሰሜን ምድርም ተሻግሮ ከያሬድ መቃብር ገባ ይላል። ከያሬድ መቃብር ገባ፣ በደጃፉም ላይ ተቀርጾ አግኝቶ አንቀጸ ብርሃንን ተማረ ይላል። እና ከዚህ ከዚህ ስናይ እንግዲህ ቅዱስ ያሬድ ያው ሞቶ እንደተቀበረ የሚያስረዱ ታሪኮች ናቸው። ሌላው ሊቀ ሕሩያን በላይ መኮንን እሴተ ትሩፋት ዘትምህርተ ቃሉ በሚል 2006 ባሳተሙት መጽሐፍ ላይ ቅዱስ ያሬድ ሞቶ ተቀብሯል የሚል ድምዳሜ ላይ ይደርሳሉ እና እንደ ማስረጃነትም የሚያቀርቡት በቅዱስ ያሬድ ገድል መጨረሻ ላይ የሚገኘው ሁለተኛ ተአምር ቁንጽል ሀሳብ በመውሰድ ነው እና እንዲህ ይላል ቃሉ። በዚህ ታሪክ በዚህ የታላቁ ካህን የቅዱስ ያሬድን መቃብር አገኘው ዘንድ በፍጹም ትጋት በሰሜን ጫካ ውስጥ ዞርኩ፣ ተንከራተትኩ፣ አላገኘሁትም። ነገር ግን ሁለት ወንድሞች ጓደኛሞች መነኮሳትን አገኟቸው። የታላቁ ካህን የቅዱስ የያሬድ መቃብርን እንዳገኙት ነገሩኝ። ይህን የሚሉ በተአምር ውስጥ ስማቸው ያልተጠቀሰ ለቅዱስ ያሬድ ትልቅ ፍቅር የነበራቸው መቃብሩን ለመጎብኘት የጓጉ መንፈሳዊ አባት ናቸው ይላል። እንግዲህ ይህንን የቅዱስ ያሬድን የሊቀ ሕሩያንን መጽሐፍ ያነበበችን ከሁለተኛው ተአምር ላይ ተቆርጣ የወጣችውን ቁንጽል ሀሳብ ወስዶ አዎ ቅዱስ ያሬድ ሞቶ ተቀብሯል ይላል። ቅዱስ ያሬድ እንደተሰወረ ደግሞ የሚያስረዳን ይሄንን ሁለተኛውን ተአምር ሙሉን ስናነብ ነው እና ከይቅርታ ጋር ሁሉንም ሙሉን ማንበብ እገደዳለሁ። ለማስረዳት ስል ሙሉን ላነበው ነው እና በማኅሌቱ ዜማ የቤተ ክርስቲያን ጌጥ የሆነና የገናናው ካህን የቅዱስ ያሬድ ተአምር ይህ ነው። በትዕግስቱ ዓለምን የናቀ ነው። በንጉሡ ዘንድ ደሙን በማፍሰስ ሰማዕት ነው። ልመናውና በረከቱ የረዳትነቱ ጸጋ ከሕዝበ ክርስቲያን ጋር ሁሉ ለዘላለሙ ይኑር አሜን። እግዚአብሔርን ከሚፈራ አንድ ሰውና እኔ ወደ ኢየሩሳሌም ወርደን ደረስን። እርሱም ጫማ ሳያደርግ ይሄዳል። መድኃኒታችን ኢየሱስ ክርስቶስ ወደ ተወለደበት፣ ወደ ተሰቀለበት፣ ወደ ተቀበረበት ደረሰ። ከዚያ በኋላ ወደ ዮርዳኖስ ወንዝ ጌታችንን ወደ ተጠመቀበት ቦታ ደረስን። በዚያም ተጠመቅን፣ ከእርሱም ጠጣን። ያን ጊዜም እግዚአብሔርን የሚፈራ ከኔ ጋር ያለው ሰው ይህ መነኩሴ እንደዚህ እንደ ዮርዳኖስ ውሃ የሚጣፍጥ በሀገራችን በተከዜ ወንዝ ዳርቻ ምንጭ አለ አለኝ። ስለዚህ ካህኑ ቅዱስ ያሬድንም በፈሳሽ ወንዞች መካከል በደረቅ በእግር አሻገርኳቸው። የውሃንም ድምፅ እንደ አንበሳ ድምፅ ነው በማለቱ የዘመረለት አለ በማለት ነገረኝ። እኔም ይህንን ከእርሱ በሰማው ጊዜ አደነቅሁ፣ ልቤም ያየው ዘንድ ተጋ። በዚያም በኋላ ወደ ሀገሬ ወደ ኢትዮጵያ ተመለሱ። ያን ጊዜም መነኩሴው እዚያው ኢየሩሳሌም ተውኩት፣ ወደ ተከዜ ወንዝም ደረሱ። በዚያም ቦታ እንደ አንበሳ ድምፅ የሚሰማ የምንጭ ውሃ አገኘ ዘንድ ተመላለሱ። እንዳመለከቱኝም አገኘሁት። ከዚህ ውሃ ጠጣሁ፣ እንደ ዮርዳኖስ ውሃ ጣፈጠኝ። ዳግመኛም ተጠቀምኩበት። ከዚያ በኋላ ወደ ሰሜን በትጋት ዞርኩ። የገናናው የካህን የቅዱስ ያሬድን መቃብር አገኝ ዘንድ ተጋሁ፣ አላገኘሁትም። ነገር ግን ሁለት ወንድሞች መነኮሳትን አገኟቸው። የገናናው የካህን የቅዱስ ያሬድን መቃብር እንዳገኙት ነገሩኝ። እነሱም እንዲህ አሉ። 40 ቀን በጾምኩ ጊዜ በጌታችን በኢየሱስ ክርስቶስ የዕርገቱ ቀን የካህኑ የቅዱስ ያሬድን መቃብር አገኘሁ አለኝ። ወደ መቃብሩ ስር ደረስኩ፣ ወደ ውስጥ ገባሁ። ብዙ ታምራትንም በዚያ አየሁ። ይህችም የጌታችን የኢየሱስ ክርስቶስ የዕርገቱ ዕለት ናት። በ40ኛው ቀን የሚዘምረውን የማኅሌቱን ዜማ ሲዘምርና ከአርያም ያገኘውን ቅኔ እየተቀኘ ሲያመሰግን ሰማሁ። ሁለተኛው መነኮስም ወደ ተከዜ ወንዝ ዳርቻ ዞርኩ አለኝ። ውሃው እንደ አንበሳ ጨለማ እያገሳ ወደሚስማማበት ደረሱ። ስለ እርሱ ገናና ካህን ቅዱስ ያሬድ እንደሚጮህ አንበሳ ነው፣ የባህር ድምፅም እንደ አንበሳ ድምፅ ነው ብሎ የተቀኘላት። በዚያም 40 ቀን ጾምኩ። ከዚያ በኋላ ወደ ሌላ ገዳም ሄድኩ። ወደ ረጅም ተራራ ወጣሁ። ከዚያ ከእሑድና ከቅዳሜ ሌላ 40 ቀን ጾምኩ። ሕሊናዬ ታወከብኝ። ተነስቼ የሁለት መንገድ ሄድኩ። የካህኑ የቅዱስ ያሬድ መቃብር ወደሚባለው ቦታ በማታ ጊዜ ደረሱ። ከፍ ያለ ነጎድጓድ ሆነ፣ የሚያስፈራ የመብረቅ ድምፅም ሆነ። ያን ጊዜ ደነገጥኩ። በምድርም ላይ በግንባሬ ወደቅኩኝ። አንቀጸ ብርሃንን ማንበብ ጀመርኩ። ሳነብም አንድ ሰው በመነኩሴ አምሳል ወደ እኔ መጣ። ምን ትፈልጋለህ? ወደዚህ የመጣኸውስ ለምንድን ነው? ምን ትሻለህ? አለኝ። የካህኑ የቅዱስ ያሬድን በረከት ፈልጌ ነው የመጣሁ አልኩት። ያን ጊዜም ያዘኝ። በዚያ ስፍራም ማንም የማያውቃት የቦታ በር ወዳለችበት ወሰደኝ። ወደ ውስጥም አስገባኝ። በገባው ጊዜ ከፍ ያለች እንደ ፀሐይ የምታበራ ሀገር አየሁ። እጅግም ሰፊ ናት። ያም ሰው በዚች ሀገር አንድ የተኛ ሰው ወዳለበት አደረሰኝ። ልብሱም እጅግ ትልቅ ነጭ ነው። በራስጌውም በኩል ታላቅ መጽሐፉ ተቀምጧል። ምርኩሱም በትሩም በጎኑ አለ። የሚመራም ሰው እንዲህ አለኝ፣ ይህ የምታየው የተኛው ከፍ ያለ የተመረጠ የተከበረ አስኬማ የለበሰ መነኮስ ሰማዕት ታጋሽ ሰው ካህኑ ቅዱስ ያሬድ ነው። ይህ መጽሐፍም ድጓው ወይም መዝሙሩ ማኅሌቱ ናት አለኝ። ለቤተ ክርስቲያን ካህናት የሚያስተምራቸው ነው። በትሩም እንደ በትረ ሙሴ የተመሰለ ምርኩዝ መቋሚያውም በጎኑ አለ። ከዚያ በኋላ ይመራኝ እና ያስረዳኝ የነበረኝ መነኩሴ ከዚህ ጥቂት ወሰደኝ። ዘጠኝ ጻድቃን በሮች ወዳሉበት አደረሰኝ። ልብሳቸውም እንደ በረዶ እጅግ ነጭ ነው። ዳግመኛም ከፍ ባለ መንበር ላይ ታቦት ወዳለበት አደረሰኝ። በዚያም መስቀል አለ እያለ ይቀጥላል። አሁን ይህንን ታሪክ ስናይ መጀመሪያ ስለ ሰሜን ተራሮችና ቅዱስ ያሬድ ስለተሰወረበት ዋሻ ማወቅ አለብን። የሰሜን ተራሮች ከመመሳሰላቸው የተነሳ ቅዱስ ያሬድ የተሰወረበትን ዋሻ ለመለየት አስቸጋሪ ነው። አይደለም በዛ ዘመን፣ አሁንም የቀጫጭን መንገዶች አሉ፣ የበቅሎ መንገድ፣ እሷን ተከትለን ብንሄድ አናየው። ሌላው ቅዱስ ያሬድ ከተሰወረ በኋላ ለ700 ዓመታት ተሰውሮ የቆየ ነው እና በገዳሙ ተጽፎ የሚነበበው ታሪክም መካነ ምስዋር የመሰፈሪያው ስፍራ ተሰውሮባቸው ስለነበር ምንድን ነው የሚያደርጉት? ያስተማረበት ቦታ ላይ ሄደው እዛ ላይ ወጥተው በየዓመቱ ግንቦት ያሬድ ምህላ ያደርሱ ነበር። ይህን የሚያደርጉት ምንድን ነው? ቅዱስ ያሬድ እንትኑ ስለተሰወረ እግዚአብሔር እንዲገልጽላቸው ይህን ያደርጉ ነበር እና ከተአምራቱ ታሪክም የምንረዳው ምንድን ነው? እነዚህ ሰዎች ምንድን ነው ስለጠፋባቸው ምንድን ነው አንደኛው 40 ቀን፣ አንደኛው ደግሞ ሁለት ጊዜ 40 ቀን ሱባኤ እንደገባ ይነገራልና በመጽሐፈ ስንክሳሩ ወመቃብሪሁሰ ኢታውቀ እስከ ጊዜ፣ እስከ ዛሬ መቃብሩ አይታወቅም የተባለው የቅዱስ ያሬድ የተሰወረበት ዋሻ እግዚአብሔር ከፈቀደለት በስተቀር የማትገለጥ መሆኗን ያስረዳናል ማለት ነው። አሁን ወደ ሁለተኛው ተአምር እንግባ። የመጀመሪያው መነኩሴ የቅዱስ ያሬድ መቃብርን አገኘ ዘንድ ተጋለሁ በማለት መቃብር ብሎ የጠራው ዋሻውን ነው። ወደ መቃብር ውስጥ ገባው ሲል ያገኘው የቅዱስ ያሬድን ዋሻ ነው። ወደ ዋሻ ውስጥ ሲገባ የገባበት ዕለት የጌታችን የመድኃኒታችን የኢየሱስ ክርስቶስ የዕርገቱ ዕለት ስለሆነ ቅዱስ ያሬድ በ40ኛው ቀን የሚዘመረውን ማኅሌት ሲዘምር ከአርያም ያገኘውን ቅኔ እየተቀኘ ሲያመሰግን ሰማሁ አለ እንጂ የቅዱስ ያሬድን በድን ወይም አጽም አገኘሁ አላለም። ሲያመሰግን ድምፁን ሰማሁ ነው ያለው። የቅዱስ ያሬድን ድምፅ ሲዘምር ቅኔ ሲቀኝ ያሰማው ቅዱስ ያሬድ በሕይወተ ሥጋ ስላለ ነው። ስለተሰወረ ለእሱ የፈቀደለት ምንድን ነው? ቅዱስ ያሬድ ድምፁን እንዲሰማ ብቻ ነው፣ ለመጀመሪያው መነኩሴ ማለት ነው። ሁለተኛው መነኩሴ ጋር ስናይ ደግሞ መጀመሪያ 40 ቀን ጾመ። ከዚያ በኋላ ወደ ረጅም ተራራ ወጥቶ ከቅዳሜና ከእሑድ በስተቀር ጾመ። ከዛ እርሱም የቅዱስ ያሬድ መቃብር ብሎ ወደ ጠራው ወደ ዋሻው ሄደ። አሁን እዛ ጋር ምን ይላል? በዚያ ቦታ ማንም ወደማያውቃት የበር ቦታ ወሰደኝ ነው የሚለው። ከዚህ ምንም ጋር የምንረዳው ማንም ወደማያውቃት ሲል የቅዱስ ያሬድ ዋሻ ተሰውራ መኖሯን ማንም እንደማያውቃት ያረጋግጥልናል ማለት ነው። የበር ቦታ ወሰደኝ ወደ ውስጥም አስገባኝ ሲል የቦታ በር ያለው የዋሻውን መግቢያ በር ሲሆን ወደ ውስጥም አስገባኝ ሲል ወደ ዋሻ ውስጥ አስገባኝ። በገባው ጊዜ ከፍ ያለች እንደ ፀሐይ የምታበራ ሀገር አየሁ፣ እጅግም ሰፊ ናት ይላል። በውስጡ ሲገባ ሀገር ተብሎ የሚያስጠራ እጅግ ሰፊ ነገር እንዳየ እናያለን። ከዚህ በኋላ ነው ያም ሰው አንዱ የተኛ ሰው ወዳለበት አደረሰኝ። ይህም ቅዱስ ያሬድ ሞቶ ቢሆን ኖሮ የተኛ ሰው ተብሎ አይጠራም ነበር ማለት ነው። ስለዚህ የተኛ ሰው የሚባለው ነፍሱ ከስጋው ያልተለየች በሕይወተ ስጋ ያለ ሰው ነው። ይህም የሚታየው የተኛ ከፍተኛ የተመረጠ አስኬማ የለበሰ መነኮስ ሰማዕት ታጋሽ ካህኑ ቅዱስ ያሬድ ነው አለኝ። ይህ መነኩሴ በተኛ ሰውና በሞተ ሰው ባለው በኩል እንዳይምታታበት ምን አደረገ? በሕይወተ ስጋ ባለ በተኛ ሰውና ነፍሱ ከስጋ በተለየች በአጽም ወይም በበድን እንዳይምታታበት ከዛ ምን አደረገ? ዘጠኝ ቅዱሳን ነፍሳቸው ከስጋቸው ተለይተው ስጋቸው ሳይፈርስ እንደ በረዶ ነጭ የሆነ ልብስ እንደለበሱ እንደተመለከተ ይናገራል። ከዚያ በኋላ ይመራኝና ያስረዳኝ የነበረው መነኩሴ ከዚህ ቀጥሎ ወሰደኝ፣ ዘጠኝ የጻድቃን በድኖች ወዳሉበት አደረሰኝ፣ ልብሳቸውም እንደ በረዶ ነጭ ነው ይላል። አሁን እዚህ ጋር ሁለተኛ ነገር እናያለን ማለት ነው ልዩነቱ። ሌላው ዳግመኛ ይላል ከፍ ባለ መንበር ላይ ታቦት አለ ወዳለበት አደረሰኝ፣ በዚያም መስቀል አለ ይላል። አሁን ከዚህ ታሪክ የምንረዳው ቅዱስ ያሬድ የተሰወረባት ዋሻ በሶስት የተከፈለ ነው። በሶስት የተከፈለ ነው እና አንደኛው ቅዱስ ያሬድ የተሰወረበት ሲሆን ሁለተኛው ደግሞ አጽመ ቅዱሳን ያለበት ወይም እንኑም ተብሎ የሚጠራው ነው። ሶስተኛው የቅዱስ ያሬድ ቤተክርስቲያን ያለበት አሁን የቅዱስ ያሬድና የክርስቶስ ሰምራ ያለበት በሶስት የተከፈለ መሆኑን እንመለከታለን። ገድለ አቡነ ዜና ማርቆስ ላይ የምናገኘው አባታችን ዜና ማርቆስ በስጋ በምንኩስናም ወንድሞቹ ከሆኑ ከዚህ ከቅዱሳን በረከት ተቀብሎ ወደ ሀገረ ወግዳ ሄደ። ከዚያም የካህን ያሬድ መቃብር ይጎበኝ ዘንድ ወደ ሰሜን ሄደ። ማኅሌተ ያሬድ ያሳየው ዘንድ በምህላ ወደ እግዚአብሔር እየለመነ 7 ቀን ኖረ። ተመልከቱ፣ የቅዱስ ያሬድ መቃብር እያሉ ነው የሚጠሩት፣ ግን ምህላ እያደረጉ ነው የሚገቡት። ያ ምንድን ነው? ስለተሰወረባቸው ነው። ስለተሰወረባቸው እንዲገልጽላቸው ነው። እና ከአቡነ ዜና ማርቆስም ይህንን ነው የምናየው። እንግዲህ እኔ ቦታው በሄድኩበት ጊዜ የጠየኳቸው የገዳሙ ዕቃ ግምጃ ቤት ኃላፊ የሆኑት አባ ገብረ ጊዮርጊስ እንደነገሩኝ እንኳን ቅዱስ ያሬድ አይደለም አጽመ ቅዱሳን እንኳን ለማየት ገብቶ ሱባኤ መያዝ ያስፈልጋል። እና እኚህ የዕቃ ግምጃ ቤቱ ኃላፊ እኔም ሱባኤ ይዤ ገባሁ አሉ። ስገባ ለእኔ የተገለጸልኝ ሁለት የአጽመ ቅዱሳን ነው በድናቸው ሳይፈርስ፣ ለሌሎቹ ግን እስከ 10 ድረስ ተገልጦላቸዋል። ምናልባት ለእኔ ሁለት የተገለጠልኝ ኃጢአቴ ሊሆን ይችላል ብለው ነግረውኛል። ሌላው እረኞችን ከብቶቻቸውን ከጭላዳ ምንድን ነው ጭላዳ ዝንጀሮ የሚጠብቁ እረኞችንም ጠይቄያቸዋለሁ እና እነሱ እዛ አካባቢ የቅዱስ ያሬድን ዜማ እንደሚሰሙ ነግረውኛል። ሌላው በታላላቅ በዓላት ወደ ዋሻ እየሄዱ የሚያጥኑና ኪዳን የሚያደርሱት አባት አባ ገብረ ሚካኤል ለማጠንና ኪዳን ለመድረስ ሲሄዱ የቅዱስ ያሬድን ዜማ እንደሚነግሩ ነግረውኛል። እና ስንገባም የምናየው የአክሱም ተወላጅ ኢትዮጵያዊ ቅዱስ ያሬድ የተሰወረበትና የእነኑም ቅዱስ ዋሻ ይላል። የአክሱም ተወላጅ ኢትዮጵያዊ ቅዱስ ያሬድ የተሰወረበትና የእነኑም አጽመ ቅዱሳን ዋሻ ይህ ነው ይላል። አሁን እዚህ ጋር ይሄ ከውጭ አሁን የተሰራው ነው ለመለየት ከርቀት ማለት ነው። አክሱም እቺ በቀይ ምንጣፍ የምታዩት ቅዱስ ያሬድ የተሰወረበት መግቢያዋ ናት። በዚህ በግራ በኩል አጽመ ቅዱሳን ያለበት መግቢያ አለ። በቀኝ በኩል ደግሞ ቤተክርስቲያን አለ። ስትመጡ ከውጭ በሯ አንድ ናት። ስለዚህ ወደ መቃብሩ ገባሁ እያሉ ሁሉም የሚተርኩት ትረካ ወደ ዋሻው ገባሁ ማለት ነው። የመጀመሪያው ዋሻ እንደሆነ ከዚህ እንረዳለን ማለት ነው። ስለዚህ ስለ ቅዱስ ያሬድ መሰወር ገድሉ ላይም ሰላም ለመታክፍቲ ከሚለው ላይ ካህን ያሬድ ዘውገ ኤልያስ ወእዝራ ብሎ ለይቶ ነው የሚጠራው። ይህም የሚያስረዳ ቅዱስ ያሬድ እንደ ኤልያስና እንደ ዕዝራ እንዳልሞተ በሕይወተ ሥጋ እንዳለ ነው። ሌላው ለቅዱስ ያሬድ መሰወር ምክንያት ከሆነው ቅድም ካየነው የካርሎ ኮንቲ ሮሲኒ እና የአክሱም ጽዮን መልክ ላይ ሰላም ለቆምከ ብለው ነው የሚጨርሱት። ሰላም ለቆምከ እና እንግዲህ ያው ሊቃውንት እናንተ እንደምታውቁት ምንድን ነው የቅዱሳን ገድል የቅዱሳን ገድል የሞቱ ከሆነ ሰላም ለመቃብሪከ፣ ሰላም ለጸአተ ነፍስከ የሚሉ አርኬዎች ይኖሩታል። ሙሌ ሰላም ለመቃብሪከ የሚሉ አርኬዎች ይኖሩታል። ከሞቱ ግን ሰላም ለጸአተ ነፍስከ፣ ሰላም ለመቃብሪከ የሚል እንዳለው እናገራለን እና ጥንታዊው የቅዱስ ያሬድ መልክ ላይ ስናይ ግን የመጀመሪያው ቅድም እንዳሳየኋችሁ ሰላም ለቆምከ ብሎ መጨረሱ በራሱ ቅዱስ ያሬድ መሰወሩን ያስረዳናል ማለት ነው። ሌላው የአረፈ ትርጉም ነው። አረፈ የሚለው እንግዲህ ብዙ ትርጉም አለ። ቅዱስ ያሬድ አረፈ ስለተባለ ሞቷል ወይ ነው። አረፈ አንደኛው ያው አሁን እኔ ለእናንተ መተንተኑ እየከበደኝ ነው፣ ያው መናገር ስላለብኝ ነው የምተነትነው። አረፈ ማለት ከስጋ ድካም እረፍት አደረገ ማለት ነው። መጽሐፈ ድጓውም አረፈት ነፍሴ እምጻማ ዘረከበኒ በፍኖት ይላል። በመንገድ በጉዞ ላይ ካጋጠመኝ ድካም ሰውነት ያረፈች ማለት ከስጋ ድካም ማረፍ አንዱ እረፍት ነው። ሁለተኛው አንቀላፋ፣ አሸለበ፣ ሞተ ማለት ነው። ከዚህ ዓለም ኑሮ እስከ መጨረሻው ተሰናበተ፣ በሕይወተ ስጋ ተለየ፣ በሞት ተወሰደ ማለት ነው። ለምሳሌ በተለያዩ ቅዱሳን መታሰቢያ ላይ በተጻፈው መጽሐፈ ስንክሳር ላይ ያረፉ ቅዱሳን ወበዛቲ ዕለት አዕረፈ ዐቢይ ወክቡር ሐዲስ ሐዋርያ መምህረ ወትሩፋት አቡነ ተክለ ሃይማኖት ይላል። በዚህችም ቀን ታላቅ የከበረ ቅዱስ ሐዋርያ ትሩፋት መምህር የሆነ አባታችን ተክለ ሃይማኖት አረፈ ይላል። ምክንያቱም የቅዱሳን ሞታቸው ከዚህ ከሚያልፈው ዓለም ወደዛኛው ዓለም ሕይወት መሸጋገር ስለሆነ ስለምናምን የጻድቃን ሞታቸው እረፍት እንጂ ሞቱ አይባልም። ሌላው ቅዱስ ያሬድን በመስዋዕቱ ገልጦላቸዋል። ጻድቃን ግን አልሞቱም ወደ አምላካቸው ሄዱ እንጂ፣ ምክንያቱም መንግሥተ ሰማያት የወደደውን ያደርግላቸዋል ይሰጣቸዋልና ይላል። ሌላው አረፈ ማለት ሰከነ፣ ተሰበሰበ፣ ተረጋጋ፣ አደብ ገዛ ማለት ነው። በትንቢተ ኢሳይያስ ምዕራፍ 30 ቁጥር 3 ላይ ልቤ በእናንተ ያረፈ የተረጋጋ ይሆን ዘንድ እንዳለ። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስም እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ ሲል እኔ እገድላችኋለሁ ወይም ትሞታላችሁ ማለት አይደለም። እነርሱም ሊሞቱ አይሄዱም፣ በጽድቅ እንደሚቀበላቸው ይቅር ኃጢአታቸውን ይቅር እንደሚላቸው ነው። ይህ ሁሉ አረፈ ነው። ሌላው አከናወነ፣ ፈጸመ፣ ጨረሰ ማለት ነው። እግዚአብሔር የሰራውን ስራ በስድስተኛው ቀን ፈጸመ። እግዚአብሔር በሰራው ስራ ሁሉ አረፈ። እግዚአብሔርም በሰባተኛው ቀን ባረካት፣ ቀደሳት፣ ሊፈጥርም ከጀመረው ስራ ሁሉ በእርሷ አርፎባታልና ይላል። ቅዱስ ያሬድም በጾመ ድጓው ላይ ወኩሉ ፈጺሞ አዕረፈ እግዚእነ በሰንበት ይላል እና ቅዱስ ያሬድ አረፈ የተባለው በዚህ ምድር ላይ ያለውን ስራውን አከናወነ፣ ገድሉን ፈጸመ ማለት ነው። ለምሳሌ ቅዱስ ያሬድ ለአቡነ አረጋዊ በጻፈው ጾመ ድጓ ዘአረጋዊ ላይ ተመይጠ መንገለ ምስራቅ አጠበ ገጾ በስመ አብ ወወልድ ወመንፈስ ቅዱስ ኖመ እንዘ ያንቃዕዱ ሰማየ ወተቀበልዎ ሰራዊተ መላእክት ወአብእዎ ኢየሩሳሌም ሰማያዊት አዕረፈ በክብር ወስብሐት ይላል። ወደ ምስራቅ ተመለከተ፣ በአብ ወወልድ ወመንፈስ ቅዱስም አማተበ፣ ወደ ሰማይ አንጋጦ አንቀላፋ። የመላእክት ሰራዊት ተቀበሉት፣ ወደ ሰማያዊት ኢየሩሳሌም አስገቡት፣ በክብርና በምስጋና አረፈ ይላል። አሁን ቅዱስ ያሬድ ከአቡነ አረጋዊ ጋር የኖረ ነው። ቅዱስ ያሬድ ወደ ጸለምት ከመሄዱ በፊት አቡነ አረጋዊ ተሰውሯል። ይህንን ታሪክ ቅዱስ ያሬድ ያውቃል። እያወቀ ግን ለምንድን ነው አረፈ ብሎ ስለ አቡነ አረጋዊ የጻፈላቸው ስንል አረፈ ማለት ገድሉን ፈጸመ ጨረሰ ማለት እንጂ ሞተ ማለት ስላልሆነ ነው። ፍቁረ እግዚእ ነባቤ መለኮት ወንጌላዊ ዮሐንስ መታሰቢያ ቁጥር 4 የሚነበበውን መጽሐፈ ስንክሳር ይህንን በተናገረው ጊዜ አለቀሱ። እጆቹንና እግሮቹን ስመው በጉድጓድ ውስጥ ትተውት ወደ መንደር ተመለሱና የሆነውን ሁሉ ለሰዎች ነገሯቸው። ሁሉም ደንግጠው መጡ፣ ግን ልብስና ጫማ እንጂ መቃብሩን አላገኙም። እጅግም አደነቁ። ደቀ መዝሙሩ ዮሐንስን በዚህ በጎ ዕረፍት ያሳረፈውን እግዚአብሔርን አመሰገኑ ይላል። እንግዲህ ዮሐንስ ያው እንዳላረፈ ሁላችንም የምናውቀው ታሪክ ነውና አዕረፈ ማለት ገድሉን ጨረሰ ነው። ብፁዕ አቡነ ገሪማ ቅድም እንዳልኳችሁ በሚሊኒየም አዳራሽ ብፁዕ በረከታቸው ይደርብንና ብፁዕ ወቅዱስ አቡነ ጳውሎስ በተገኙበት ሁለቱም በረከታቸው ይደርብን የተናገሩት ምንድን ነው? ቅዱስ ያሬድ ከፈጣሪው ቃል ኪዳን ተቀብሎ ግንቦት 11 ቀን ገድሉን ፈጸመ፣ አረፈ። የዚህ እረፍት ትርጉሙ ሞተ ማለት ሳይሆን ተሰወረ ማለት ነው ብለዋል። እስኪ እኔ ቃለ መጠይቅ ያደረኩላቸው ብፁዓን ሊቃነ ጳጳሳትና ሊቃውንተ ቤተክርስቲያን ያሉትን እንመልከት።
ብፁዕ አቡነ እስጢፋኖስ የጅማ፣ የየም፣ የኮንታና የዳውሮና የሰሜን ጎንደር ሀገረ ስብከት ሊቀ ጳጳስ በድንግልና ሕይወት ኖረ ተሰወረ ነው ያሉት። በረከታቸው ይደርብንና ብፁዕ አቡነ ኤልሳ የቀድሞ የሰሜን ጎንደር ሀገረ ስብከት ሊቀ ጳጳስ ተሰወረ ነው ያሉት። ብፁዕ አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ኤምሬትስ የመካከለኛው ምስራቅ አህጉረ ስብከት ሊቀ ጳጳስ በድንግልና ሕይወት ኖረ ተሰወረ። ብፁዕ አቡነ ፋኑኤል የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ በድንግልና ሕይወት ኖረ ተሰወረ። ብፁዕ አቡነ ኤርምያስ የሰሜን ወሎ እና የከሚሴ ሀገረ ስብከት ሊቀ ጳጳስ በድንግልና ሕይወት ኖረ ተሰወረ። ሊቀ ሊቃውንት ዕዝራ አዲስ የጎንደር መንበረ መንግስት መድኃኔዓለም ቤተክርስቲያን የአራቱ ጉባኤ ምስክር በድንግልና ሕይወት ኖረ ተሰወረ። ልዑል በላይ በረሳ በረከታቸው ይደርብን። የአክሱም ጽዮን የርዕሰ አድባራት አክሱም ጽዮን ድጓ ጽዮን ማርያም መንበረ ቅዱስ ያሬድ ድጓ የድጓ ምስክር የዝማሬ መዋሥዕት የአቋቋም መምህር የቅኔ የብሉይ የአዲስ የፍትሐ ነገሥት እና የባሕረ ሐሳብ ምሁር በድንግልና ሕይወት ኖረ ተሰወረ። ሊቀ ምሁራን ይትባረክ ካሳ የቅዱስ ቤተልሔም የድጓ ምስክር በድንግልና ሕይወት ኖረ ተሰወረ። መጋቢ ብርሃናት አፈወርቅ ፋንታ አፈወርቅ በዙር አምባዝ አረጋዊ ገዳም የዝማሬ መዋሥዕት ምስክርና የድጓ መምህር በድንግልና ሕይወት ኖሮ ተሰወረ። መጋቢ አእላፍ ክቡር ጥሩላል በጎንደር ደብረ ኃይል በደብረ ጥበብ በዓታ ለማርያም ቤተ ክርስቲያን ያቋቋም መምህር በድንግልና ሕይወት ኖረ ተሰወረ። ሊቀ ሊቃውንት ዮሴፍ ደሳለኝ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ አባል በድንግልና ሕይወት ኖረ ተሰወረ። መጋቢ ሐዲስ ስቡሕ አዳምጤ በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የመጽሐፍ የሐዲሳት ትርጓሜ መምህር በድንግልና ሕይወት ኖረ ተሰወረ። ሊቀ መምህራን ብርሃነ መስቀል ገበየሁ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የአስተዳደር መምሪያ ምክትል ኃላፊና የEOTC TV አርታኢ በድንግልና ሕይወት ኖረ ተሰወረ። ሊቀ ጠበብት ሳህለ ማርያም ተስፈራ የቀድሞ የቤተ ክርስቲያናችን የቅኔ የዜማና የመጽሐፍ ትርጓሜ መምህር በድንግልና ሕይወት ኖረ ተሰወረ። መምህር ሐዋዝ ገብረ ሊባኖስ በመንበረ ጸባዖት ቅድስት ሥላሴ ካቴድራል የድጓ መምህር በድንግልና ሕይወት ኖረ ተሰወረ። ሊቀ ጠበብት ዓይነ በኩሉ ላቀው ደብረ አሚን ተክለ ሃይማኖት ነበሩ። አሁን አሜሪካ ሄደዋል። በድንግልና ሕይወት ኖረ ተሰወረ። ሊቀ ሊቃውንት ሰናይ ደንሳ የደብረ ኃይል ቅዱስ ራጉኤል ቤተክርስቲያን ዋና መምህርና ያቋቋም መምህር በድንግልና ሕይወት ኖረ ተሰወረ። ሊቀ ሊቃውንት ያሬድ ቢሆነኝ የድጓ የዝማሬ መዋሥዕት የቅኔ መምህርና የኮተቤ ዳግማዊት ቁልቢ ገብርኤል የሕይወተ ሰማይ ቅድስት ድንግል ማርያም ቤተክርስቲያን የመጽሐፍ ትርጓሜ መምህር እሳቸው አግብቶ በትዳር ሕይወት ኖረና ተሰወረ። መምህር ፍስሐ የሐመረ ኖህ እንጦጦ ኪዳነ ምሕረት የድጓ መምህር በድንግልና ሕይወት ተሰወረ። ሊቀ ሕሩያን ዮሐንስ መዝገቡ የአዲስ አበባ ሀገረ ስብከት ትምህርት ክፍል ኃላፊና የማኅበረ ቅዱሳን ኢትዮጵያ ቦርድ ኃላፊ የድጓና የዝማሬ ትርጓሜ መምህር በድንግልና ሕይወት ኖሮ ተሰወረ። ርዕሰ ደብር ራሙ በአካል በአሜሪካ ርዕሰ አድባራት ጽርሐ አርያም ቅድስት ሥላሴ ሚኒሶታ ቤተክርስቲያን በጋብቻ ሕይወት ኖረ ተሰወረ። አባ ፍስሐ ያዜ ጣና ቂርቆስ ገዳም የግምጃ ቤት ኃላፊ በድንግልና ሕይወት ኖረ ተሰወረ። መጋቢ ሐዲስ ቆሞስ አባ ገብረ መድኅን የደብረ ይባቤ ቅዱስ ያሬድ ቤተክርስቲያን የትርጓሜና የመጽሐፍ መምህር በድንግልና ሕይወት ኖረ ተሰወረ። እንግዲህ ሞተ የሚለውን ያላካተትኩት ይቅርታ አድርጉልኝና ከጠየኳቸው ሰዎች ስላላገኘው ነው። እኔ እንደው ምን አለ ባሉኝና አንድ ሁለት ሰው በገባ ብዬ አስቤ ነበር። ግን የጠየኳቸው ሰዎች በሙሉ ተሰወረ ነው የሚሉት። ሌላው የቅዱስ ያሬድ ቤተክርስቲያንስ ምን ብለው ነው የሚያከብሩት ስንል ዋናው ደብረ ሐዊ ቅዱስ ያሬድ የተሰወረበት ተሰወረ ነው። ደብረ ይባቤ ቅዱስ ያሬድ የኛ አሁን 70ኛ ዓመቱ ነው። ባለፉት 69 ዓመት ተሰወረ እያለ ነው የሚያቀርበው። ደልደሊት ቅዱስ ያሬድ ቤተክርስቲያን አሁን በቅርብ የተሰራ ነው። ወርቀ ደሙ ደሙ የፈሰሰበት የተገረፈበት ቦታ ተሰወረ ነው። ደብረ ዝማሬ ቅዱስ ያሬድ አክሱም ይገኛል። ይሄም ተሰወረ ነው። አክሱም ባይኪራ ደብረ መድኃኒት ወፈለገ ቅዱስ ያሬድ ቤተክርስቲያን ይሄ በተለይ ጥንታዊው ነው። አሁን ነው ቤተክርስቲያኑ የተሰራው እንጂ ታቦቱ ጥንታዊ ነው። ከጥንት ጀምሮ የነበረ ነው። ተሰወረ ነው። ጣራ ቂርቆስ ገዳም የቅዱስ ያሬድ ቤተክርስቲያን ተሰወረ ነው። ደብረ ገነት ቅዱስ ያሬድ ቤተክርስቲያን እዛው በየዳ አካባቢ ያለ ነው፣ ተሰወረ ነው። ድልብዛ ቅዱስ ያሬድ ቤተክርስቲያን ተሰወረ ነው። ሌሎቹን ስንመለከት የቅዱስ ያሬድ ታቦት ያለባቸው ቦታዎች አሉ። ይርጋለም፣ ባህር ዳር፣ ጎንደር፣ ደብረ ብርሃን፣ ጅማ፣ አርባ ምንጭ፣ ዳንግላ፣ ሆሳዕና፣ ደቡብ ወሎ፣ ቢሾፍቱ፣ ሲዳማ፣ አሜሪካ ሜሪላንድ፣ አሜሪካ ቴክሳስ ዳላስ፣ አሜሪካ ቨርጂኒያ፣ ዱባይ፣ ደቡብ አፍሪካ፣ ጀርመን። እነዚህ በሙሉ ግንቦት 11 ቀን የቅዱስ ያሬድን በዓል ሲያከብሩ በስልክና በማህበራዊ ሚዲያ ጠይቄ አረጋግጫለሁ። ሁሉም ተሰወረ ብለው ነው የሚያከብሩት። ስለዚህ ቅዱስ ያሬድ በእኔ አረዳድ አረፈ የተባለው በዚህ ምድር ያለውን ስራውን አከናወነ፣ ገድሉን ፈጸመ ሲሆን ከዚህ ዓለም በሕይወተ ሥጋ እንደተሰወሩ ቅዱሳን ነቢያት እንደ ሄኖክ፣ እንደ ኤልያስ፣ እንደ ዕዝራ፣ እንደ አቡነ አረጋዊ፣ እንደ አባ ገሪማ፣ እንደ ሌሎቹ ቅዱሳን ሞተ ሥጋ ያላገኛቸው በመሆኑ በሐሳዊ መሲህ ዘመን ሞተ ሥጋ ካላገኛቸው ከተሰወሩ ቅዱሳን ጋር መጥቶ በሰማዕትነት ሞቶ ተስፋ መንግሥተ ሰማያትን ይቀበላል ብለን መናገር እንችላለን ማለት ነው። ሰዓት አለኝ። ምናልባት ይህን የተወለደበትን ዓመተ ምህረት ልቀጥል ልጨርስ? ይበቃል። አጠር አጠር አድርጌ ልለፈው። እችኛዋ ርዕስ ናት የቀረችኝ፣ የተወለደበትና የተሰወ እንዳላሰለቻችሁ ብዬ ነው። እሺ፣ የተወለደበትን ዓመተ ምህረት በሚመለከት ቅዱስ ያሬድ በተወለደበትን ዓመተ ምህረት መጋቢት 27 493፣ ሚያዝያ 5 493፣ ሚያዝያ 5 495፣ ሚያዝያ 17 497፣ ህዳር 11 505 እና ሚያዝያ 5 505 የሚሉ ናቸው። መጋቢት 27 493 ብሎ የጻፉት ፕሮፌሰር አየለ በክሪ ቀዳሚ ሲሆኑ የእርሳቸውን ዋቢ በማድረግ የኢትዮጵያ ብሔራዊ ቤተ መዛግብት ቤተ መጻሕፍት ኤጀንሲ በካሌንደር ላይ እናገኘዋለን። ሚያዝያ 5 493 መጀመሪያ የጻፉት በላይ ግደይ የኢትዮጵያ ስልጣኔ በሚል በ1983 ባሳተሙት መጽሐፋቸው ሲሆን ቀጥሎ መሪጌታ ልሳነ ወርቅ ገብረ ጊዮርጊስ ጥንታዊ ስርዓተ ማህሌት ዘአቡነ ያሬድ በሚል በ1989 ያሳተሙት ጽፏል። እንግዲህ እነዚህን መጽሐፍ ዋቢ በማድረግ ብዙዎቹ የእሳቸውን እየጠቀሱ 493 እያሉ ጽፈዋል። ሌላው ሚያዝያ 5 495 በአብዛኛው አክሱም ጽዮን ገዳማት አካባቢ ያሉ ሊቃውንት interview ያደረኳቸው ይህንን ነው የሚቀበሉት። 495 ነው። ቅድም ያልኳቸውም የኢትዮጵያ መሰረት ኢትዮጵያ በመባል የምትታወቀው 2003 የአክሱም ማይኪራ ደብረ መድኃኒት ወፈለገ ጥበብ ቅዱስ ያሬድ ቤተክርስቲያን ህንጻ ሰብ ኮሚቴ ያሳተሙ መጽሐፍም 495 ይላል። ሚያዝያ 17 497 በማለት በላይ ግደይ እንደገና እዚህ በእንግሊዘኛው Ethiopian Civilization በሚለው መጽሐፋቸው ደግሞ ሲጽፉ ሚያዝያ 17 497 ብለውታል። ህዳር 11 505 ሊቀ ብርሃናት መርቆሬዎስ አረጋ ነው የቅዱሳን ታሪክ በሚለው መጽሐፋቸው የጠቀሱት። ሚያዝያ 5 505 ያው ሊቀ ጠበብት አክሊለ ብርሃን ወልደ ቂርቆስ የቅዱስ ያሬድ ታሪክና ዜማ ምልክቶች በ1959፣ ሊቀ ካህናት ርዕሰ ደብር ጡማ ልሳን ካሳ ያሬድና ዜማው በ1981፣ ንቡረእድ ኤልያስ አብርሃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ከልደተ ክርስቶስ እስከ 2000 በተባለው መጽሐፍ ላይ ይሄንን ጽፈዋል። ብዙዎቹ ሊቃውንትም እነዚህን መጽሐፍ ያነበቡ ሊቃውንት ሲጠየቁ ሚያዝያ 5 505 የሚለውን ይወስዳሉ እና ከላይ የጠቀስናቸውን በመመልከት እንግዲህ ብዙዎቹ ያው የተለያየውን ሲናገሩ እናያለን እና ከእነዚህ ሊቃውንት እና ምሁራን የልደት ዘመኑን ጠቅሰው ሲጽፉልን ያገኙበትን ምንጭ ስላልጠቀሱልን ትክክለኛ የተወለደበትን ዘመን ለማግኘት አስቸጋሪ ነው እና በተለይ በግዕዝ እና በብራና የተጻፉ ቦታዎች ላይ የተወለደበት ዓመተ ምሕረት አልተገለጸም እና የቅዱስ ያሬድ የተወለደበት ዓመተ ምሕረት ለማግኘት የአፄ ገብረ መስቀልን የንግስና ዘመን ማወቅ አስፈላጊ ነው እና በአፄ ገብረ መስቀል የንግስና ዘመን ደግሞ ነገስታቱ አራት የተለያዩ የንግስና ዘመን ምሁራኑ አስቀምጠዋል። ይሄ ራሱ ደግሞ ሌላ ችግር ነው። ሌላው በአፄ ገብረ መስቀል የንግስና ዘመን ላይ ሁሉም 14 ዓመት እንደነገሱ ይስማማሉ። ነገር ግን ባስተዳደረበት ዘመን ላይ ልዩነት እንዳላቸው እናያለን። የመጀመሪያዎቹ ከ515 እስከ 529 ነግሰው ነበር ይላሉ። ደጃዝማች ከበደ ተሰማ ታሪከ ነገሥት፣ አክሊለ ብርሃን ወልደ ቂርቆስ መጽሔተ አሜን፣ ተክለ ጻድቅ መኩሪያ ኢትዮጵያ ታሪክ ከአፄ ልብነ ድንግል እስከ አፄ ቴዎድሮስ፣ ህሩይ ወልደ ሥላሴ ዋዜማ በማግስቱ ኢትዮጵያ ታሪክ ታሪክ አከባበር፣ ብርሃኑ ድንቄ ኢትዮጵያ አጭር ታሪክ፣ በላይ ግደይ ኢትዮጵያ ስልጣኔና አክሱም፣ ሉሌ መላኩ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ፣ ፍስሐ ኢትዮጵያ 5000 ዓመት ከታሪከ ኖህ እስከ ኢህአዴግ እና ፕሮፌሰር አየለ በክሪ Saint Yared and Great Ethiopian Composer በሚሉ ጽሁፋቸው ከ515 እስከ 529 ነው ይላሉ። ከ523 እስከ 537 ደግሞ አለቃ ታዬ ኢትዮጵያ ሕዝብ ታሪክ፣ ተክለ ጻድቅ መኩሪያ ኢትዮጵያ ታሪክ፣ ኑቢያ አክሱም፣ እንደ ሪዜ ባቲና ዮና ማቴል ማቴል ትርጉም፣ አለማየሁ አበበ የኢትዮጵያ ታሪክ ከመጀመሪያው እስካሁን እና መራራ ኤምኤስ በላይ ጥንታዊ የኢትዮጵያ ታሪክ በሚለው ከ523 ከ537፣ ስርግው ሀብለ ስላሴ ደግሞ Ancient Medieval Ethiopian History በሚለው መጽሐፋቸው እሳቸው ከ527 እስከ 541 ይላሉ። መሪጌታ ልሳነ ገብረ ጊዮርጊስ ጥንታዊ ስርዓተ ማህሌት ዘአቡነ ያሬድ ሊቅና ዲያቆን ዳንኤል ክብረት የቤተክርስቲያን መረጃዎች ደግሞ ከ534 እስከ 548 ይላሉ። አሁን ይህንን ወስደን በጥንተ ዕለት በጥንተ ቀመርና በጥንተ ወር ታኅሳስ 1 ቀን ሰኞ፣ ታኅሳስ 7 ቀን እሑድ የዋለበትን ማውጣት እንችላለን። ምክንያቱም ሁሉም ታኅሳስ 1 ሰኞ፣ ታኅሳስ እሑድ ቀን እሑድ መዋሉን ሁሉም ይስማማሉ። ቅዱስ ያሬድ አፄ ገብረ መስቀል ምህላ ያስያዙበትን ሁሉም ስለሚስማሙ በዚህ ማውጣት እንችላለን እና በመጀመሪያው ከ5 እስከ 15 እስከ 5 ከ19 ካሉት ውስጥ ስናወጣ በ521 እና በ527 ታኅሳስ 1 ሰኞ እሁድ ውሎ እናገኘዋለን።
አሁን በዚህኛው አቆጣጠር ቅዱስ ያሬድ ዜማውን የተቀበለበት 527ን መቀበል አንችልም። ለምን? 527ን ከተቀበል ከአፄ ገብረ መስቀል ጋር 3 ዓመት ብቻ ነው የቆየ፣ 2 ዓመት 3 ዓመት ነው የሚሆነው እና እሱ ደግሞ ቢያንስ ጣና ቂርቆስ 2 ዓመት፣ ዙራምባ 3 ዓመት ተቀምጧልና ይሄኛው ሊሆን አይችልም። ስለዚህ ከዚህ ልንቀበል የምንችለው 521 የሚለውን ነው ማለት ነው። ስለዚህ ዜማውንም ህዳር 6 ቀን 521 ከመላእክት ተምሯል ማለት እንችላለን ማለት ነው በዚህኛው አቆጣጠር። አሁን በዚህኛው አቆጣጠር ስንሄድ ሚያዝያ 5 ቀን 493 ተወለደ ካለን ከ521 493 ስንቀበል ቅዱስ ያሬድ ዜማውን ሲቀበል 28 ዓመቱ ነበር ማለት ነው። 495 የሚለውን ስንቀበል ቅዱስ ያሬድ 26 ዓመቱ ነው። 497ን ስንቀበል 24 ዓመቱ ነው። 505ን ስንቀበል 16 ዓመቱ ነው። ስለዚህ ቅዱስ ያሬድ በ16 ዓመቱ በልጅነቱ ዜማውን ተቀበለ የሚለው ስለሚያጠራጥር አራት በዚህኛው ዓመተ ምህረት ከሄደን ሚያዝያ 5 505 የሚለው ጽሑፍ ተቀባይነት አይኖረውም ማለት ነው። ምክንያቱም ቅዱስ ያሬድ በተወለደ በ7 ዓመቱ እናቱ ለጌዲዮን እንደሰጠችው 7 ዓመት ትምህርት ተሰውሮበት እንደቆየ በ14 ዓመቱ እንደተገለጠለትና ለ7 ዓመት ደግሞ ከመምህሩ ጌዲዮን ጋር ረድ ሆኖ ከዛም በመምህሩ ጌዲዮን ሲሞት ተተክቶ እንዳስተማረ ከሚናገረው ቤተክርስቲያን ከሚነገረው ታሪክ ጋር ስለሚጣረስ 493 የሚለውን ከተቀበል ለግድ 505 የሚለው ማን ነው? ይሄ 505 የሚለውን መቀበል አንችልም ማለት ነው። ከ515 እስከ 529 ከተቀበል 523 እስከ 527 ስንል ልክ እንደ ቅድሙ 527 ወይስ 532 ነው የሚሆነው? 532 አሁን ቅድም በተናገርኩት አይሆንም። 527 ነው የሚሆነው። አሁን 527ን ስንወስድ ከሚያዝያ 5 493 ያሉት 34 ዓመቱ ነው። 495 ባሉት 32፣ 497 በሚሉት 30፣ 4 505 በሚሉት 22 ወይም 21 ዓመት ከ7 ወር ይሆናል። እና ይሄ 505 የሚለው ቅድም እንዳልኩት በ21 ዓመቱ ቅዱስ ያሬድ ነው ወደ ሰማይ የተነጠቀው ከሚለው ጋር ይሄኛው ተመሳሳይ ነው። በሁለተኛው ስንሄድ የአፄ ገብረ መስቀል በ521 እስከ 541 ስንሄድ ሶስት ነው የሚመጡት። የመጨረሻውን አንቀበልም፣ ሁለቱን 527 ወይም 532 የሚለውን ነው የምንይዘው እና 527 ሲቀበል 34 ዓመቱ ይሆናል ወይም ደግሞ 39 ዓመቱ፣ 32 ዓመቱ ወይም 37 ዓመቱ፣ 30 ዓመቱ ወይም 35 ዓመቱ፣ 22 ዓመቱ ወይም 27 ዓመቱ ይሆናል በዚህኛው ስንሄድ ማለት ነው። በመጨረሻው ከ34 እስከ 50 48 በሚለው አንድ ነው፣ 538 ነው የሚሆነው። እና አሁን እዚህ ጋር 538ን ስንቀበል 493 ከሆነ 45 ዓመቱ ነው ማለት ነው። 495 ከሆነ 43 ዓመቱ ነው። 497 ከሆነ 41 ዓመቱ ነው። ሚያዝያ 5 ከሆነ 33 ዓመቱ ነው። አሁን በዚህኛው አረዳድ ከሄድን ሶስቱን መቀበል ይከብዳል። ለምን? ቅዱስ ያሬድ በወጣትነቱ ነው፣ በ21 ዓመቱ ነው ወደ ሰማይ የተነጠቀው ስለሚል 45፣ 41 እና 43 ደግሞ የጎልማሳነት ዘመን ስለሆነ ነው። እና አሁን በዚህ አቆጣጠር መሪጌታ ልሳነ ወርቅ ጥንታዊ ስርዓተ ዘአቡነ ያሬድ ሊቅ በሚለው መጽሐፋቸው ከ534 እስከ 548 ነው አፄ ገብረ መስቀል የነገሰው ይሉና ቅዱስ ያሬድ በ493 ነው የተወለደው ይላሉ። የእሳቸውን መጽሐፍ 493ን የምንቀበል ከሆነ በ45 ዓመቱ ነው ዜማውም የተገለጸለት የሚለውን አብረን ልንቀበል ያስገድደናል ማለት ነው። እና በአጠቃላይ እኔ ያየሁት በአጠቃላይ አፄ ገብረ መስቀል ትክክለኛ ንግስና ዘመን ለታሪክ ምሁራን እንተወው እና የቤተ ክርስቲያን ሊቃውንት ቅዱስ ያሬድ በተወለደ በ7 ዓመቱ ለእናቱ ለአባቱ ለአባ ጌዴዎን እንዲያስተምረው አደራ እንደሰጠችው፣ ከ7 ዓመት ያህል ትምህርቱ ሳይገለጽለት እንደቆየ፣ ሕፃናት ይቀልዱበት መምህሩ አባ ጌዴዎን ይገርፈው እንደነበር፣ ከዚያም በ14 ዓመቱ ተስፋ ቆርጦ ወደ እናቱ ሀገር ወደ መደባ እየሄደ ሳለ ማይቲራ ሲደርስ እግዚአብሔር በትል አማካኝነት ተስፋ መቁረጥ እንደሌለበት እንዳስተማረውና ወደ አባቱ ወደ ጌዴዎን ሄዶ አስተምረኝ እንዳለው፣ ከዚያም በአንድ ቀን መዝሙረ ዳዊት እንዳወቀ፣ ከዚያም የብሉያት የሐዲሳት የመጽሐፍት ሊቃውንት ሊቅ እንደሆነና መምህሩ አባ ጌዴዎን ሲሞትም በእርሱ ምትክ ተተክቶ ለ7 ዓመታት እንዳስተማረ እና በ21 ዓመቱ እግዚአብሔር በመላእክት ዜማ እኛ ኢትዮጵያውያንም እንዳመሰግን እና ለቅዱስ ያሬድም የዘላለም መታሰቢያ እንዲሆን ህዳር 6 ቀን ከመላእክት ዜማውን ተምሮ እንደመጣ በመጽሐፍት በትውፊት በሊቃውንት የሚነገረው ታሪክ ከዚህ ጋር የተስማማውን አለቃ ታዬ የኢትዮጵያ ሕዝብ ታሪክ፣ ተክለጻድቅ መኩሪያ የኢትዮጵያ ታሪክ፣ ኑቢያ አክሱም ዛጉዌ፣ አንደርስጌ ባትለንስኪና ዮና ማቴል የኢትዮጵያ ታሪክ ከመጀመሪያ እስካሁኑ የሚሉትን መጽሐፍ እኔ ተቀብዬ የአፄ ገብረ መስቀል የንግስና ዘመን ከ523 እስከ 537 ከሚለው ጋር የሚስማማውን በተወለደ በ24 ዓመት ከ7 ወሩ ህዳር 6 ቀን 527 ዜማውን ተቀበለ የሚለውን ወስደን ልደቱ ሚያዝያ 5 505 የሚለውን ብንይዝ መልካም ነው የሚል እንትን አለኝ። ሌላው ከዚህ ጋር የተሰወረበት ዓመተ ምሕረት ቅዱስ ያሬድ ግንቦት 11 565 በ75 ዓመቱ የሚለው አሉ። ግንቦት 11 571 በ66 ዓመቱ፣ ግንቦት 11 576 እና ግንቦት 11 580 በ75 ዓመቱ ነው። በተሰወረበት ግንቦት 11 ምንም ክርክር የለም፣ ሁሉም ይስማማል። ልዩነቱ በተሰወረበት ዓመተ ምሕረት ነው። ቅዱስ ያሬድ የተወለደው ሚያዝያ 5 505 ነው የሚለውን ከተስማማን ዜማው ከቅዱሳን መላእክት ሲማር ተምሮ የመጣው ህዳር 6 ቀን በ527 ከሆነ 21 ዓመቱ ነው ማለት ነው። ዜማውን ከቅዱሳን መላእክት ከተማረ በኋላ ከአፄ ገብረ መስቀል ጋር የቆየው ከ527 እስከ 537 ለ10 ዓመት ነው። የደብረ ሐዊ ሊቃውንት አባቶችን ስጠይቅ ደግሞ እዛ በደብረ ሐዊ ለ44 ዓመት ነው የቆየው ነው የሚሉት እና እሱን ስንደምረው 21 ሲደመር 10 ሲደመር 44 75 ይሆናል። ስለዚህ የተወለደው 505 ሲደመር 75 የተሰወረበት ዓመተ ምህረት 580 ይሆናል ማለት ነው። ስለዚህ ቅዱስ ያሬድ የተሰወረው በ75 ዓመቱ 580 ይሆናል ማለት ነው። መሪጌታ ልሳነ ወርቅ ጊዮርጊስ በተወለደ ሚያዝያ 5 493 እስከተሰወረበት 568 ዘመን ቢቆጥሩ በእሳቸውም አቆጣጠር 75 ዓመቱ የሚለው ይመጣል። ልዩነቱ የመጣው 493 ተወለደ በማለታቸው የ12 ዓመት ልዩነት እንጂ እሳቸውም 75 ዓመት የሚለውን ይቀበላሉ። ንቡረ ኤልያስም አብርሃም ቅዱስ ያሬድ ሚያዝያ 5 ቀን ብሎ 505 ተወለደ ነው የሚሉት በዚህ በኢትዮጵያ ኦርቶዶክስ ታሪክ ከልደት እስከ 2000 የሚለውና በዚህም ሁኔታ በምናኔ በሰሜን ውስጥ ደብረ ሐዊ ከተባለ ተራራ ጫካ ብዙ ዓመታት ካሳለፈ በኋላ ግንቦት 11 ቀን ከዚህ ዓለም ተለየ ወይም ተሰወረ። በዚህ ዓመት የኖረው ጠቅላላ ዕድሜው 75 ዓመት ነው። በመሆኑ እነዚህን ይዘን ቅዱስ ያሬድ የተሰወረው ግንቦት 11 ቀን በ580 ነው የሚለው ምክንያታዊ ነው። እና ሌላ መጨረሻ ላይ አጭር ናት። ገድሉ ወይም መጽሐፈ ገድሉ እንደሚለው ገድሉ ወይም መጽሐፉ መጥፋቱን የቅዱስ ያሬድ ገድል በድርሳኑ መጥፋት ወይም ከሀገር ተሰርቆ መኖሩ ለዚህ የሚያረጋግጥልን መጽሐፉ ሁሉም መጽሐፈ ገድሎች ላይ ስንገባ በከመ ይቤ መጽሐፈ ገድሉ ይላል። መጽሐፈ ገድሉ እንደሚለው በከመ ይቤ መጽሐፈ ገድሉ ወመጽሐፈ ዕዝራ ወዘኒ ተብለ በመጽሐፈ ገድሉ በከመ ይቤ መጽሐፈ ገድሉ የሚል ሁሉም ላይ እናገኛለን። ይሄ የሚያሳየን ምንድን ነው? እነዚህ ገድሎች እኛ ገድል አይደለንም፣ ከእኛ በፊት የተጻፈ ሌላ ገድል አለ እያሉ ነው፣ እያመለከቱን ነው ማለት ነው። ስለዚህ ይሄንን ወስደን በሁሉም ገድል ላይ ደግሞ የምናገኘው በገድሉ መጨረሻ ላይ ተመዝግቦ የምናገኘው ከብዙ ዓመታት በኋላ ይኩኖ አምላክ የልጁን ስም አምደ ጽዮን የሚባል ከነገደ ይሁዳ ከዳዊት ዘር የሚሆን አንበሳ ውድም የሚባል የሚረዳቸው የሚያድናቸው ንጉሥ እግዚአብሔር፣ ይህም አምደ ጽዮን ሃይማኖቱ የቀና ነው ብሎ ስለ አምደ ጽዮን ሁሉም ገድል ላይ ይነግረናል። እና አምደ ጽዮን ከ1307 እስከ 1337 ለ30 ዓመታት ነው የነገሰው። እና ስለዚህ ሁሉም ታሪክ ላይ ይህንን ገድል ካገኘን ከ13ኛው መቶ ክፍለ ዘመን በኋላ ነው ገድሎቹ በሙሉ የተጻፉት ማለት ነው። ስለዚህ የደብረ ሐዊ ቅዱስ ያሬድ አበምኔት ቃለ መጠይቅ ሳደርግላቸው አባ ገብረስላሴ ወልደ ያሬድ በመጽሐፈ ገድሉ 3 አምድ ያለው ማኅሌታይ ያሬድ የሚል ወደ 69 ስዕል ያለው ወደ 90 የሚሆን ሐረግ የነበረበት ብራና ከዚህ ነበር፣ ግን ተሰርቆ ወጥቷል፣ ዕቃ ቤቱም ሸጦታል ይባላል ይላሉ። የተዋሕዶ ጥፋት አታሰኝ የሚል ማህበራዊ ተግባቦት ወይም social media ግንቦት 11 2012 በተጻፈው ጽሑፍ ላይ አስደናቂው ባለ 3 አምድ የሆነ የቅዱስ ያሬድ ገድል የጻፉት አቡነ ጊዮርጊስ ዘመንበር ነበሩ። ነገር ግን ቅዱስ ገድሉን ደርቡሾች ከወሰዱት በኋላ የት እንደደረሰ አይታወቅም። ቅዱስ ገድሉ 382 ገጽ ያለው ሲሆን 69 አስደናቂ ስዕላት ነበሩት። 132 ሐረጎች ያሸበረቀ የብራና የተጻፈ ነው ይላሉ። በአጠቃላይ በቅዱስ ያሬድ ታሪክ ላይ የሚነሱ ልዩነቶች ሁሉ የተፈጠሩት አንደኛ የመጀመሪያ የቅዱስ ያሬድ ገድልና ድርሳን መጥፋቱ ወይም ተሰርቆ ከሀገር መውጣቱ፣ አሁን በሀገር ውስጥ ያለው ድርሳን ገድል ቅዱስ ያሬድ ከተሰወረ ከ1000 ዓመት በኋላ የተጻፈ በመሆኑ ታሪኩ በቃል ሲወርድ ሲዋረድ በመምጣቱ ታሪክ ልዩነት መፍጠሩ፣ የቅዱስ ያሬድ የመጨረሻ ሕይወቱ ጊዜውን ያሳለፈበት ያስተማረበት ገዳም ከ700 ዓመት በላይ ተሰውሮ መቆየቱ እና አሻሚነት የሚታይባቸው የቅዱስ ያሬድ የሕይወት ታሪክ ከላይ የዘረዘርናቸውና ሌሎቹም በጣም ጥቂቶች በመሆናቸው ሊቃውንት በመነጋገር ወደ አንድ ሀሳብ በመምጣት ሁሉንም የሚስማሙበትን የቅዱስ ያሬድን ገድል ድርሳንና ተአምር በማዘጋጀት በማቅረብ ይልቁንም የቅዱስ ያሬድን ታሪክና ስራዎች ለዓለም በማስመዝገብ በዓለም ልናስተዋውቀው ይገባል። በመሆኑም ለረጅም ጊዜ በአዲስ አበባ በሚገኘው የደብረ ይባቤ የቅዱስ ያሬድ ቤተክርስቲያን የትርጓሜ መጽሐፍት የቅኔና የአቋቋም መምህር የነበሩት በአሁኑ ወቅት ወደ ቦሌ ቡልቡላ ፍኖተ ሕይወት ቅድስት ድንግል ማርያም እና መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን የተዛወሩት ሊቀ ጠበብት ሳህለ ማርያም ተሰማ ያዘጋጁት ገድል ተአምርና መልክ ሊቃውንት ቤተክርስቲያን በመመልከትና በማረም በጠቅላይ ቤተ ክህነት ሊቃውንት ጉባኤ በማስመዝገብና በቅዱስ ሲኖዶስን በማስወሰን ታሪኩ አንድ ወጥ እንዲሆን ማድረግ ይኖርብናል። ለዚህም አምላካችን ይርዳል። ወስብሐት ለእግዚአብሔር።
እሺ፣ ጥናቱን።